አይወለ እኔ አምኜ ነው የተጠመቅኩት።
አይመለከትም።
አንተ ግን አምነህ አይደለም የተጠመቅከው።
አንዴ አብደላ፣ እኔ ይቅርታ አድርግልኝና ስለ እኔና ስለ አንተ ለማውራት ከሆነ by the way 400 ምናምን ሰው በተሰበሰበበት ማውራት አንዴ ቆይ፣ መድኃኔዓለም ደግሞ ተነሳብህ።
እንዴ ጠይቅ ሰውን ስጠይቅ
አንዴ ቴዲ አንዴ ተረጋጋ።
ጠየቀው ስጠይቅ ይሄን ሰው አንተ አምነህ
አንዴ ቆይ ተረጋጋ። አንዴ በመድኃኔዓለም አንዴ አንዴ
አምነህ ነው ወይ የተጠየቀው? አውርደኝ። አንተ አምነህ የተጠየቀው ይሄ ሁሉ ህዝብ ይስማ።
እሺ አንዴ እመልስልሃለሁ። አንዴ አንዴ ስማ፣ እሺ አንዴ ተረጋጋሽ።
ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል። ሰው ለመጠመቅ ማመን አለበት፣ ማመን አለበት። ያመነ ሰው ነው። ስለዚህ ይህንንም ለማሳየት ምንድን ነው እዚህ ጋር የሚያሳየው ያላመነ ይፈረድበታል የሚል አሁን ይሰማለሁ?
ተቋርጠሃል።
እሺ ይቅርታ።
ትሰማለህ? ቀጥል።
ያላመነ ይፈረድበታል ይሰማለሁ? ይቅርታ። እሺ። እዚህ ስፍራ ላይ እንደሚናገረው ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ብሎ ሲል ሰው ለመጠመቅ አስቀድሞ ማመን አለበት። ያመነ ሰው ነው ወደ ጥምቀት process የሚሄደው የሚለውን ለማሳየት ነው። ይህም ደግሞ ሞቱና ትንሣኤውን ለመተባበር ለቤተ ክርስቲያን ይህ system ሲሰጥ ሰው ማመን አለበት። ካመነ በኋላ ወደ ጥምቀት ስርዓት መሄድ አለበት። ለምን እንደሚጠመቅ ሳይገባው እንዴት ይታመናል?
ቅደም ተከተል ቆይ፣ ቅደም ተከተል ላይ ግን ጥያቄ እንደሌለን ደጋግሞ እናቱ ሲነግርህ እስካሁን አልገባህም?
ምን አልከኝ?
እምነት ይቀድማል አይቀድምም ላይ ጥያቄ የለንም እየተባልክ 10 ጊዜ እሱን ነው የምታወራው። ለምን የተነሳውን ሀሳብ ላይ መሞገት ምንም ስላልቻልክ ማለት ነው።
ታዲያ ዳውት የተነሳው ሀሳብ ላይ ለሙጉትም የሚመች እኮ አይደለም።
በደንብ ቆይ አንዴ አንዴ አንዴ
አሁን እኮ የተነሳው አይደለም። አልጨረስኩም እኮ፣ ሳልጨርስ ነው አንተ የገባኸው።
አንዴ ቆይ። አይ ያልጠየቅከውን ጊዜ ሰጥቼ እየሰማሁ ነበር፣ ግን ያልጠየቅኩህን ነው የምታወራው። እንደዛም ሆኖ ዝም ብዬ አስጨርሽ እና ስማ።
አይ ያልተጠየቀውን ጊዜ ሰጥቼ እየሰማሁ ነበር።
እሺ ዴቮ mute አድርግ። ያመነ የተጠመቀም ይድናል ሲል ለመዳን የተጠቀሱት ምንና ምንድን ናቸው? ቃል በቃል የመጨረሻ ለመዳን የተጠቀሱት ምንና ምንድን ናቸው?
ለመዳን እዚህ ጋር እንግዲህ በደንብ በግልጽ አማርኛ ሰው ካመነ በኋላ ይጠመቃል። ምንም ጥያቄ የለውም።
ለመዳን የተጠቀሱት ምንና ምንድን ናቸው እንጂ ያልኩ ከምን በኋላ ይጠመቃል አልጠየቅኩም። በጌታ ስም አማርኛ እንዴት እንደምትረዱ ጥያቄ አልገባህም?
እንግዲህ አማርኛ እንትን ቋንቋ ስላልሆነ ሊሆን ይችላል። ወደዛ አትውሰደኝ፣ ወደዛ አትውሰደኝ፣ ወደዛ አትውሰደኝ።
አይ ከዛ አንጻር አይደለም፣ አቀላጥፈ እያወራ ነው። አቀላጥፈ እያወራ ነው። ቶ እሱን አሁን ጥያቄ ገብቶሃል አልገባህም?
ከመሆን አሁን እኔ እናንተ ገብቶኛል፣ ገብቶኛል፣
ጥያቄ ገብቶሃል? እሺ ከገባ መልስልኝ፣ መልሱን ንገረኝ።
እሺ ገብቶኛል። ቤቱም እንዲረዳው እዚህ እኔ ጥምቀት አያስ ምንድን ነው የሚነግርህ?
መልሱን ንገረኝ።
እየነገርኩህ አይደል?
ለመዳን ምንና ምንድናቸው የተጠቀሱት? Dash ሙላን የሰጠው አባቴ ምንና ምንድናቸው የተጠቀሱት ብዬ ነው የነገርኩህ።
Dash ሙላ አይደለም።
ይሄና ይሄ ብለህ ነው የምትመልሰው።
አምኖ መጠመቅ ሰው እንዳለበት ያሳያል። አምኖ መጠመቅ፣
ለመዳን ምንና ምን ድገመው አንዴ።
አምኖ መጠመቅ፣ አምኖ መጠመቅ፣ አምኖ መጠመቅ።
መጠመቅ ለመዳን አይደል? ለመዳን አይደል?
ሞቱና ትንሣኤውን ለመተባበር
እኮ ለመዳን አይደለ?
የዳነ ሰው እኮ ነው የሚጠመቀው። የኔ ጌታ፣ እዚህ ስፍራ ላይ ሞቱና ትንሣኤው የሚተባበረው የዳነ ሰው ነው። ስፍራውን እኮ መረዳት አለ።
የሚጠመቀው ማነው? አልጠየኩም።
ወደ ሌላ ስፍራ By the way ሌላ ስፍራ ነው ለመከራከሪያ የሚሆነው።
ለመዳን ምንና ምንድን ናቸው የተጠቀሱት? ቆይ አንዴ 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 ቆይ አንዴ ቆይ አንዴ ቆይ አንዴ
ይሄ ስፍራ አይሆንም። እሺ። እሺ።
አንተ ነህ የትኛው ነው መከራከሪያ የሚለውን የምትነግረን? እሺ ይኸውልህ ለመዳን ምንና ምንድን ናቸው የተጠቀሱት ብዬ ስል ማመን ከዛ መጠመቅ አልክ። ስለዚህ ለመዳን ምንና ምን ተጠቅሰዋል?
Perfect።
ማመን ከዛ መጠመቅ። ስለዳነ የሚል አለው?
ምን አልከኝ? አው አለ። የሚቀጥለው አው አለ።
ስለዳነ የሚል አለው? እሺ አሳየኝ።
አለ።
አሁን ስለዳነ ነው የሚጠመቀው የሚለውን አሳየኝ።
አዳምጠኝ። ያላመነ ያላመነ ይፈረድበታል ሲል ምን ማለት ነው?
እሺ ስለ ፍርድ አላወራውም።
እኔ ጌታ፣ እኔ ለመሰለኛ ለመሸናነፍ ባይሆን ጥሩ ነው።
ለምንም አልመሰለኝም። ጥያቄን መልስ።
አይደለም አልገባህም ማለት ነው። እኔ እንደዚህ ልንገርህ፣
ስለዳነ ነው የሚጠመቀው የሚለውን አንጣ።
ይሄው ያልዳነ ሰው ነው የሚጠመቀው?
ስለ ዳነ ይላል፣ ስለ ዳነ ይላል።
ያልዳነ አዳምጠኛ።
አልጠየኩም እኔ እሱን ቅደም ተከተል ላይ ጥያቄ የለኝም።
ያመነ ሰው
አንተ ምን
አትናደዳ። ምንም እንደሚያስብል ነገር የለም።
ምን አይነት ሰው ነህ? በጌታ ስም mute አድርግ በቃ።
በመጫው ነው እንዴ?
ምን አይነት ጭንቅ
ምን ያስጮሃል?
አንተ ስርዓቱን ሄደ።
ጌታ እግዚአብሔር እሱ ትዕግስቱን ይስጠን። ምን ይባላል? እኔ በምን ቋንቋ ነው የሚገባችሁ እንዴ? ቢያንስ ቢያንስ አማርኛ ላይ እንግባባ። ተውት እኮ ጥቅሱ ጋር እንደርሳለን። አማርኛ መረዳት ሰው እንዴት ያቅተዋል? ስለ ዳነ ነው የሚጠመቀው የሚል አንጣ። በጣም ግልጽ ጥያቄ እኮ ነው። ካላችሁ አንጡ። ስለ ዳነ ነው የሚጠመቀው የሚል አንድ በሉ። ከቅድም ጀምሮ ከናቱ ጋር ሲያወራ ጫፍ ጋር ሄድና ከዛም ይመለሳል። Plus ደግሞ እኔ ይችን 2 ቀን አይደል ናቱ ትናንትና አንዱ ዮሐዴም ነበር አይደል እንትን የሚል አንድ ልክ እንግሊዘኛ እንደ አዋቂ act የሚያደርጉ ከየት ነው ፈተው የለቀቁብን? Come on ይልልሃል 10 ጊዜ ተው በጌታ። በተወለድክበት በምታውቀው perfect ማውራት በምትችለው ቋንቋ አውራ። መመጻደቅ አያስፈልገውም። ምክንያቱም እንደዚህ አይነት ነገሮች ተገልጠ እንድትታይ እስኪ እንግሊዘኛው ጋር እንሂድ አለ። ከዛ አንብበ ተርጉመው አይ ይመቻችሁ። ለማንኛውም የታሻለ አዲስ ሰው ካለ ቢገባ ይሻላል። ይሄ ቁጭ ብሎ ይማር እዛው።
በነገራችን ላይ ዮባ እዚሁ መልእክት የምናስተላልፈው ነገር አሁን እዚህ social media ላይ የፕሮቴስታንት አቃቢያን ነን የምትሉ እንደነዚህ አይነት ልጆች ወስዳችሁ አስተምሯቸው። ጥምቀት ለድህነትን የሚክድ ወንጌል አማኝ የለም ምናምን ስለምትሉ ማለት ነው። Anyways ቃሎት ያሰማልን። ዮባ ዮሐዴ ሰላም በለን እስቲ። ኧረ አንድ comment ላንብላችሁ። ዮባ ዮሐዴ ላንብላችሁ እና ወደ ቀጣይ ሰው እንሄዳለን። ቆይ ቴዲ የጻፈው comment አለ። እኔ እንደዚህ አይነት
Mute አድርጌዋለሁ እኮ።
ኧረ አይደለም፣ ይኸው ኦርቶዶክስ አምኖ በመጠመቅ ነው የሚዳነው ወይስ 40 80 በመጠመቅ ነው የሚዳነው? ምን አይነት comment ነው? ጤነኛ ናት?
ይግባ እስኪ።
እኔ እኮ የት ነው የሚውሉት? ቆይ እነዚህ ሰዎች ግን
እስቲ ተቀበለ፣ ይኸው ገብቶላል። ቴዲ ዮሐዴ ተቀበለ። ይህን comment የጻፈው ልጅ ነው ገብቷል።
Okay ቴዲ
ሰላም
ሰላም ብያለሁ። እንዴት ነህ?
ሰላም ወንድም አይሰማም?
ጫጫታ አለ አንተ ጋር ድምፅ አለ።
አይሰማም?
ይሰማል ይሰማል። ከየት ቤተ እምነት ነህ ቴዲ?
አሁንስ? እኔ ከሙሉ ወንጌል ፔንቴኮስታል አማኝ ነኝ።
Okay፣ እሺ ጥሩ።
እሺ።
ምን ብለህ ነው የጻፍከው comment?
Yeah፣ በጣም አሪፍ። እስካሁን እየሰማው ነበር እና አንድ ሰው አምኖ በመጠመቅ ይድናል መጽሐፍም እንደሚል ምክንያቱም ነገር ግን
አንተ እንደዛ ብለህ ታምናለህ? ቆይ ቆይ፣ እንደዛ ብለህ ታምናለህ?
በጣም አምኜ ነው የተጠመቅኩት።
ሰው አምኖ
አዎ አምኜ ነው የተጠመቅኩት።
ሰው
ነገር ግን ሰው በክርስቶስ አምኖ
ቆይ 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 አንዴ ታዴ ቀስ በልና
ለመጠመቅ ትምህርቱን ቆይ አትበለኛ እስከሚጠመቅ ባይ
እንዴ ተረጋጋ እንጂ ቆይ፣ ያለ ፍሬን ከሮጥክማ ቆይ ይላለሁ እንጂ ቆይ ሁለታችን እያወራን ብቻህን ካወራህ ችግር እኮ ነው የሚሆነው። አሁን ሰው የሚድነው አምኖ ሲጠመቅ ብዬ ነው የማምነው አልክ። እንደዛ ብለህ ታምናለህ አንተ? ሃሎ ታዴ፣ Mic ክፈተው እያወራህ ከሆነ። ቴዲ ነው ምን እንደው ቴዲ ነው ማን ነው ስም?
ቴዴ ዮሐዴ ብቻውን እያወራ ነው መሰለኝ።
ቴዲ
ቴዴ
Mute ነህ።
አይ ሀሳቤ ሙሉውን
ወይኔ ወይኔ mic እልክልሃለሁ ብዬ አሁንም mute አደረኩ። ክፈተው ክፈተው mic።
ይሰማሃል ወንድሜ?
አዎ አሁን ይሰማል።
ሰው የሚድነው አምኖ ሲጠመቅ ነው ብለህ ታምናለህ ወይ ብዬ ነበር የጠየኩ።
መጀመሪያ በዚህ ላይ ያለኝን አቋም ስማኝ።
ሰምተኛል?
አቤት።
አይሰማም? ቆይ የኔ ይሰማሃል አይሰማም? ቴዲ
ያንተ በደንብ ይሰማኛል፣ የኔ ይሰማሃል?
ጥያቄን ሰምተኛል?
አዎ ሰምቻለሁ።
እሺ፣ ምን ነበር ያልኩ?
አንድ ሰው መዳን የሚችለው በማመን አምኖ በመጠመቅ ነው ወይስ የሚል ነው? Already አይደለ?
አይደለም። እሺ ስማኝ፣ እሺ ልድገምልህ።
እሺ።
ቅድም ስትገባ ምን አልክ? እኔ ሰው የሚድነው ብዬ ማምነው አምኖ ሲጠመቅ ነው። Okay፣ መጽሐፉም ይህንን ስለሚያስተምር አልክና የምር አንተ መጽሐፉ እንደሚለው ጌታችን እንዳስተማረው ሰው የሚድነው አምኖ ሲጠመቅ ነው ብለህ ታምናለህ ወይ ነው ጥያቄ።
በደንብ በደንብ አምናለሁ። አምኜ ነው የተጠመቅኩትም።
ስለዚህ ጥምቀት ለድህነት ነው ብለህ ነው የምታምነው? ልክ እምነት ለድህነት እንደሆነ ጥምቀትም ለድህነት ነው ብለህ ታምናለህ?
ይኸውልህ አሁን መጽሐፍ የማይለውና አሁን አንተ የምትለው ገባህ አይደለ? ጥምቀት ለድህነት፣ ለእምነት፣ ቁርባን ለድህነት፣ ምን ለድህነት ይሄ አይልም።
መጽሐፍ እኮ ሰው የሚድነው አምኖ ሲጠመቅ ነው አልከኝ እኮ።
ቁርባንም አለ፣ ቅዱስ ቁርባን አለ፣ ስራ አለ፣ ብዙ ነገሮች አሉ የምትፈጽማቸው።
ቆይ ከርዕስ ወደ ርዕስ አትዝለል ቴዲ፣ አንዴ ተረጋጋና ሰው አምኖ ሲጠመቅ ነው የሚድነው የሚለው የመጽሐፍ ቅዱስ ክፍል የቱ ነው?
አንተ አሁን አጠያየቅ እኮ እንደ መጽሐፍ ቅዱስ አይደለማ።
እንደ መጽሐፍ ቅዱስ መልስልኝ። ሰው አምኖ ሲጠመቅ ይድናል የሚለው የመጽሐፍ ቅዱስ ክፍል የቱ ነው?
አቤት። ማርቆስ 16:16።
እሺ አሁን ተከፍቷል ክፍሉ በደንብ።
ያመነ በነገራችን ላይ መጽሐፉ አባባሉ ሙሉ አይደለም፣ አንብበው በደንብ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል።
እሺ የሚድነው ምን ያደረገ ነው?
ያመነ ሰው ግን መጠመቅ አለበት፣ በደንብ አለበት።
ቆይ የሚድነው ምን አንዴ የሚድነው ምን ያደረገ ነው?
አይ መጠመቅ እየቻለ አልጠመቅም ቢል አመፀኛ ነው። አዎ።
የተጻፈውን ብቻ። አሁን ያልከውን ከመጽሐፍ ቅዱስ አሳየኝ ብለህ አትጠቅስም። እሺ ያልተጻፈ አንነጋገርም ተባብለናል። እስኪ ያመነ ሰው አልጠመቅም ቢል አመፀኛ ነው የሚለው ከየት ነው ያመጣው?
በጣም አሪፍ። እኔ በጣም አሪፍ፣ በጣም አሪፍ።
በጣም አሪፍ ካልክ በጣም አሪፍ መልስ እጠብቃለሁ።
አሁን ያልከውን ልመልስልህ።
እሺ ጥቀስ።
ምክንያቱም እናንተ አመፀኞች ይላል። አንተ ከእግዚአብሔር ቃል ጋር የማይተባበር ሰው አመፀኛ ነው፣ እንደ አረመኔ እንደ አመፀኛ ነው የሚቆጠረው።
No, no, no። አይ እኔ የጠየቅኩህን ስማ። እኔ የጠየቅኩህ ምን ነበረ?
ይሄ አሁን እንደዚህ ቃል እየመዘዝክ አትጠይቀኝ።
ቴዲ ቴዲ ቆይ እሺ ቆይ ቆይ አትሩጥ አትሩጥ፣ እዚህ ቆይ ቆይ አንዴ አትሩጥ።
መጀመሪያ አንተ አምነህ ነው የተጠመቅከው። አንተ ራስህ አምነህ ነው የተጠመቅከው። አመፀኛ ነው የምትለኝ አመፀኛ ነው።
ማስረጃ ስትጠየቅ አንዴ ተረጋጋ።
ሰው አምኖ መጠመቅ ካልቻለ
በፈጣሪ ስም ደግሞ ጀመረ። እኔ ጥያቄ ስትጠየቁና ማስረጃ ስትጠየቁ መንፈሳችሁ የሚነሳባችሁ ነገር ለምን እንደሆነ አላውቅም። ተረጋጋና ሰው okay አምኖ አልጠመቅም ካለ okay አመፀኛ ነው ብለሃል። እንደዛ የሚለው ጥቅስ ከየት ነው ያመጣው ነው? እንደዛ የሚል ጥቅስ አለ ወይስ የለም? ታዲያ አሁን mute ነህ፣ mic ህን ልትከፍተው ይገባል ለማውራት። ቴዲ ቴዲ ታዴ mic ህን ክፈተው።
አስሬ ይኸውልህ mute እያደረግከኝ ከሆነ አልቀጥልም። አመፀኛ ነው ያልኩ ለቃሉ
Mute mute አይደለም mute ነው ያልኩህ።
Mute ችግር የለውም። Mute mute ይኸውልህ ለቃሉ የማይታዘዝ ሰው አመፀኛ ነው።
እሺ አይ ለካ እኔ የራስ ማብራሪያ እንድሰጠ የአንተ ማብራሪያ አልጠየኩም።
ትክክል ለመማር ለመዳን ነው እንዴ ነው ለማሾፍ የሆነ
ጥቅስ አለ የለም ነው ያልኩህ
ይሄን አልጠየቅኩም፣ ይሄን ጠይቄሃለሁ። የሆነ mood የምትይዝ የምትጽፍ ነው።
እኮ
ፍርድ እንዳለ በእግዚአብሔር ቃል ላይ ነው የምትፈርደው።
የጠየኩህን ጥቅስ የጠየቁህ ጥቅስ ካልሰጠኝ ማለት ነው የአንተ ምን ይላል መጽሐፉ ማለት ነው የአሮጊቶች ተረት ይሆናል ማለት ነው። ማስረጃ ስትጠየቅ የኔ ወሬ ነው ካልከኝ የአሮጊቶች ተረት ይሆናል።
ያንተ ነው የሚሆነው። አንተ አምነን የተጠመቅከው መጀመሪያ አምነን የተጠመቅከው ወይ 40 በ80 መጠመቅ አለ መጽሐፍ ቅዱሳዊ ነው።
ቆይ ቆይ ወደ እኔ ጥያቄ ከመምጣት ትመጣለህ አንዴ ትመጣለህ አንዴ ተረጋጋ።
አንተን ልጠይቅህ መጀመሪያ ያልዳንክ ጥምቀትን አንተ ስለ ጥምቀት መጠየቅ ሞራሉ አለ ወይ?
ቴዲ አንዴ ተረጋጋ። ተረጋጋ፣ አትጩህ። ኧረ አትጩህ። ቆይ ተረጋጋ።
የለህም።
ቆይ አንዴ ተረጋጋ።
ኦርቶዶክስ አሳምና ነው የምታስጠምቀው አይደለም።
ተረጋጋ። እሺ አንዴ እኔ እኮ ምንድን ነው የሚያሳብዳችሁ? ቆይ ተረጋጋ። ሰው የሚድነው ምን ሲያደርግ ነው የሚለውን ሳንጨርስ አንተ እንደዚህ እንዴት ነው የዳንከው? ስለ እኔ ልታወራ ከሆነ የገባው my brother
አይወለ እኔ አምኜ ነው የተጠመቅኩት።
መለከት ነው።
አንተ ግን አምነህ አይደለም የተጠመቅከው።
አንዴ አንዴ አብደላ እኔ ይቅርታ አድርግልኝና ስለ እኔና ስለ አንተ ለማውራት ከሆነ by the way 400 ምናምን ሰው በተሰበሰበበት ማውራት አንዴ ቆይ መድኃኔዓለም ደግሞ ተነሳብህ።
እንዴ ጠይቅ ሰው ስጠይቅ
አንዴ ቴዲ አንዴ ተረጋጋ።
ጠየቀው ስጠይቅ ይሄን ሰው አንተ አምነህ
አንዴ ቆይ ተረጋጋ። እንዴ በመድኃኒዓለም አንዴ አንዴ
አምነህ ነው ወይ የተጠየቀው? አውርደኝ። አንተ አምነህ የተጠየቀው ይሄ ሁሉ ህዝብ ይስማ።
እሺ አንዴ እመልስልሃለሁ። አንዴ አንዴ ስማ፣ እሺ አንዴ ተረጋጋሽ። ቴዲ ቅድም ማይኩ ክፈት።
Bye bye።
አረ በፈጣሪ አንዴ ተረጋጋ።
እኔ አምኜ ነው የተጠመቅኩት።
አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ።
ያመነ ሰው መጠመቅ ደግሞ አለበት። አምናለሁ፣ መጠመቅ አለበት። ቅዱስ ቁርባንም ይወስዳል።
አረ ስማ፣ መጀመሪያ ብቻ ልታወራ ነው እንዴ?
አንተ
ምን ሆኖ ነው ይሄ ሰውዬ?
መሪያ ይቁ ሁላችሁም አምኖ ነው የተጠመቀው።
ምን አጠጥተው ነው እንዴ? ቆይ እስቲ አንዴ ትንሽ ጨዋታ ፈልጓል መሰለኝ ቴዲ።
አንተ አምነህ የተጠመቀው የመጀመሪያ እኮ
ጨዋታ ነው የፈለግከው ወይስ ውይይት? ወንድም
ያመነ
እሺ አንዴ ስማ።
ያመነ የተጠመቀ ነው የሚለው። አንተ አምነን የተጠመቅከው ጥያቄ ለራስህና ለመሰሎችህ ጠይቅ።
እሺ እሺ ጨረሳል?
ራስህን መጀመሪያ ዋናውን ነገር ሳትመልስ ይላል።
እሺ እሺ ልመልስልህ ልመልስልህ። ጎበዝ የኔ ዳህያ።
መልስልኝ።
እሺ mute አድርገው፣ አሁን mute አድርገው ጎበዝ። እስቲ mute አድርገው ራስህ። ቃል ተቀብለህ ሰው ለመዳን ማስረጃውን ስጠኝ። የለህም ማስረጃ? እሺ አንዴ ያንተን ቤተ እምነት አንዴ ላሳየህ።
እኔ አልዳንኩም። እኔ አልዳንኩም።
አንዴ አልዳንክም?
እኔ አልዳንኩም። አንተ ግን ድነሃል።
ቆይ ቆይ ቆይ፣ ካልዳነ ሰው ጋር አንዴ ቆይ፣ አልዳንኩም ብሏል።
አንተ ድነሃል ወይ?
ራሱ confess አድርጓል። ይኸው የሙሉ ወንጌል ትምህርቷን ቆይ አንዴ ትልቁ ላይ ላድርግና ናቲ አንዴ እናንብበው ያንተን ቤተ እምነት ምን ብላ እንደምታምን።
እኔ ለመዳን ፈልጋለሁ አምኜ ማለት ነው።
ቆይ አንዴ ታዴ በየመሃሉ አትግባ። አንዴ ቆይ እሺ፣ ማስረጃ የለኝም ብለሃል።
አስረዳኝ።
አሁን ማስረጃ እንዴ በጣም እፍ፣ እኔ መንፈሳችሁ ማስረጃ ሲጠየቅ እንዲህ የሚያንፈራግጣችሁ መንፈስ ምን እንደሆነ አናቅም።
አሁን እኔ አልዳንኩም።
Of course የእግዚአብሔር ቃል ሲጠራና ሲጠቀስ ማስረጃ አምጡ ስትባሉና ስትጠየቁ መንፈራገጥ ያዘኝ ልቀቀኝ ማለት።
አለው እኔ አይገርምም። በደንብ ነው።
እሺ፣ አንዴ ይህንን የሙሉ ወንጌል የእምነት መግለጫ ነው። አንዴ አንብብልን እስኪ። ሰዎች ከሚለው ጀምረ አንብብልን ታዲያ አንብበው።
እዛ በሄደ እኮ አይደለም እዛ
ቆይ አንዴ አንብበው እስኪ አንዴ።
መግለጫ ለምን ታወጣለህ? ለምን
ቆይ mute አታርግስ።
በዛ
ቆይ አንዴ mute አታርግስ። ማን ነው mute የሚያደርገው? ቆይ አንዴ።
ኦርቶዶክስ ድናለች በማርቆስ 16 16 መሰረት።
እሺ ቆይ እንሄዳለን። አሁን የከፈትኩልህን አንዴ አንብበው ቴዲ አንብበው አንዴ አንዴ አንብበው
በ40 በ80 ነው የሚዳነው። አሁን አንተ ማለት ያለብህ አንድ ወንድ ሴት ልጅ በ80 ወንድ ልጅ በ40 ሲጠመቅ የሚል አንተ ማስተማር ያለብህ እንደዛ ነዋ።
አንዴ አንብበው። እሱን ትጠይቀኛለህ፣ ችግር የለውም አልኩህ እኮ ቴዲ፣ ሰምቻለሁ።
ቤተክርስቲያኗ የማትከተለውን ለምን ታስተምራለህ?
30 ጊዜ አትድገመው፣ ችግር የለውም። እሱን ትጠይቀኛለህ። ይሄንን አንብበውና መጀመሪያ
ለምን ጠይቅሃለሁ? ሲጀመር ማርቆስ 16 16
አይ በቃ ካዕባ ልክ ያለው ማንበብም መስማትም የማትችል ከሆነ በምን ልንግባባ እንችላለን?
የለብህም ወንድሜ። አንተ
ቢያንስ ሰው እኮ አንዱ መቻል አለበት አይደል? ወይ መስማት ወይም ማንበብ፣ አለበለዚያ ደግሞ mute አድርጎ ማዳመጥ። Okay፣ በ40 በ80 ነው የሚዳነው ወይስ በመጠመቅ? ይሄ ሲጀመር እንደዚህ አይነት አማራጭ እንደዚህ አይነት ጥያቄ የለም። False dichotomy ነው። Okay፣ እንዲህ ነው እንዲህ ነው ማለት ሁሉም ኦርቶዶክሳዊ በ40 እና በ80 ነው እንዴ የተጠመቀው? አይደለም። በነገራችን ላይ for your surprise የማታውቀውን ዝም ብለህ ከማውራት በፊት መጀመሪያ የምትጠይቀውን ጥያቄ ራሱ ማወቅ መቻል አለብህ። ለዛ ነው እመልስልሃለሁ፣ ተረጋጋ። መጀመሪያ ግን አንተ አዎ ሰው አምኖ ካልተጠመቀ አይድንም ብለሃል። የመካነ የሙሉ ወንጌል የእምነት መግለጫ እናንብበው። ሰዎች በአምልኳቸው ውስጥ ብዙ የተለያዩ ስርዓቶች ይደነግጋሉ። ቃሉ ግን የሚያዛቸው ስርዓቶችን ብቻ እንዲፈጸሙ ነው።
እነዚህም የጥምቀትና የጌታ እራት ስርዓቶች ናቸው ይልና በስርዓቶቹ ውስጥ የሚገኝ የተለየ ጸጋና በረከት የለም። Okay፣ በስርዓቶቹ ውስጥ የሚገኝ ምንም አይነት የተለየ ጸጋና በረከት የለም። ያም ሆኖ ግን ለጌታ ፍቅርና ትእዛዝ ሲባል ብቻ የሚደረግ ነው። ለምን? ለጌታ ትእዛዝና ስርዓት ለእሱ ፍቅርና ትእዛዝ ሲባል ብቻ የሚደረግ ነው። ስለዚህም ግን የጥምቀቱ ስርዓት አንድ ጊዜ ብቻ የሚፈጸም ሲሆን የጌታ እራት ስርዓት ግን በየጊዜው የሚፈጸም ነው ይልና አንዳንዶች አብያተ ክርስቲያናት የአጥቢያ ቤተ ክርስቲያናቸውን አባላት የሚቀበሉት ከጥምቀት በኋላ ነው ይልና ምንም ክርስቲያን ሁሉ ከእምነት በኋላ መጠመቅ ቢኖርበትም ጥምቀት ከቤተ ክርስቲያን አባልነት ጋር የተያያዘ መሆኑን የሚያረጋግጥ የመጽሐፍ ቅዱስ ክፍል የለም። እሺ፣ ለአባልነት ጋር እንኳን ማድረግ የሚችል አይደለም። ከዚህ ጋር የተያያዘ የመጽሐፍ ቅዱስ ክፍል የለም ይልና ጥምቀት በልብ ውስጥ ስለተፈጸመው እምነት በውጭ የሚደረግ ምስክርነት ብቻ ነው። ጥምቀት ጨርሶ ኃጢአትን አያጥብም ወይም ከኃጢአት ሊያድን እንዲሁም ደህንነትን ሊያስገኝ አይችልም ይላል። ይህንን ላለመስማት ነው ወይም ደግሞ ይህንን ላለማንበብ ነው ሲንፈራገጥ የነበረው ወንድማችን ማለት ነው። የቤተ እምነት አለመዳን መስክረልናል። እኔ አልዳንኩም እውነት ነው ብለሃል። ስለዚህ ካልዳንክ እንድትድን ነው የምንጠራ። By the way አሁን አንተ ምናልባት ልጆች ሊኖሩ ይችላሉ። ትልቅ ሰው ነህ I think ቴዲ አይደለ? አሁን አንተ ብትመጣ ማለት ነው ወደ 40 ቀን ህፃን መልሰን አይደለም የምናጠምቅ። በእርግጥ ጥምቀት ስትጠመቅ ግን ልክ እንደ ህፃን ትሆናለህ። ይሄ የታመነ የቤተ ክርስቲያናችን ትምህርት ነው፣ የአባቶችም ትምህርት ነው። ልክ እንደ ህፃን ነው የምትሆነው ስትጠመቅ፣ ንጹህ ኃጢአት የሌለበት okay፣ ንጹህ የሆነ ሰው ነው የምትሆነው። Okay፣ ከዚህ በፊት የሰራኸውን ኃጢአት አሁንም ስትጮህ የነበረውን ጨምሮ ምናምን ሁሉም የሚያጥበልህ ጥምቀት ይሆናል ማለት ነው። So ከዚህ አንጻር አሁን ብትመጣ አንተም እናጠምቅሃለን። ተሜ አሁን by the way ትልቅ ሆኖ መጥቶ ነው የተጠመቀው። ሄሉም ድጋሜ ተጠምቃለች። 40 ቀን ስላለፈች አትጠመቂም አልተባለችም። እሺ፣ ስለዚህ ኦርቶዶክስ ሁሉ በ40 እና በ80 ይጠመቃል የሚል አስተምህሮ የለም። Okay፣ ማንኛውም ሰው okay ትልቅ ከሆነ አምኖ ባመነበት ሰዓት ይጠመቃል፣ ልጅነትን ያገኛል። የአመኑ ክርስቲያኖች ልጆች ከሆኑስ okay ባመኑ በወላጆቻቸው እምነት ይጠመቃሉ። By the way ይህንን ትምህርት የእኛ የክርስቲያኖቹ ብቻ ሳይሆን የፕሮቴስታንቶቹ መሰረቶች ወይም መስራቾቹ በሚገባ ይህንን ትምህርት ያምናሉ። ምናልባት ከሌላ ሰው የተወሰኑ የእነሱ መጽሐፍቶች ባሳያቸው አሪፍ ነበር። ይቻላል።
አዎ አሳያቸው። ኧረ እነ ናቲም አሉ ምናምን እንዴ ስንት ስንት እኔ ራሱ አለው ምስክር ፓፓ።
እንዴ በጣም በጣም እዚህ ቲክቶክ ላይ ራሱ በጣም ብዙ ሰዎች የምናውቃቸው አሉና ያ የሆነ በ40 እና በ80 ካልሆነ አትጠመቁ የምትል ይመስል ቤተክርስቲያን እንደዛ ብሎ
ቅድም ግን ዮሐዴ ቅድም ሲል የሰማኸው አሁን ልክ ሊወጣ ሲል ማለት ነው እና ህፃናት በህፃንነታችሁ ነው የተጠመቃችሁ በዚህ ትምህርት መሰረት አልዳናችሁም ሲል ነበራ። ያ ማለት መካነ ኢየሱስ አልዳነችም ማለት ነው። በእሱ ትምህርት ከሆነ አብራው አንድ እንትን ስር ያለች።
ትክክል። አልረጋጋለን እኮ ምንም መረጋጋቱም አቃተው። እና ቆይ አንድ የተወሰኑ የራሳቸው ጥንታውያን የሚባሉ classical ይሉታል እዚህ ቲክቶክ ላይ ያሉ classical ሙዚቃ አድርገውታል። በእርግጥ አሁን classical ምን ነበር ብለ አሁን ይሄ ከ Small Catechism article 9 ላይ baptism ማለት ነው ምን ይላል? They condemn the Anabaptists who reject the baptisms of children ይላል። ጭራሽ ያወግዛሉ ሁላ የህፃናትን ጥምቀት የማይቀበሉትን። ሉትራን መካነ ኢየሱስ ምን ትላለች? They condemn Anabaptists who reject the baptisms of children ይላል። Okay፣ ይሄ የ Augsburg Confession ም ላይ ያለ ነው። የቤልጂክ Confession ደግሞ ምን ይላል? ያው የቤልጂክ Confession እሺ article 34 ላይ article 34 baptism የሚለው ምን እንደሚል ላሳያችሁ። እነሱ For that reason we reject the errors of the Anabaptists who are not content with a single baptism once received and also condemn the baptisms of the children of believers። የአናባፕቲስቶችን ክህደት እናወግዛለን ወይም ደግሞ እንቃወማለን ይልና ያመኑ ቤተሰቦች ህፃናት መጠመቅ የለባቸውም የሚሉ የአናባፕቲስቶችን የህፃናት ጥምቀት reject ማድረግ እንቃወማለን ይልና we believe our children ought to be baptized and sealed with the signs of the covenant ይላል። ልጆቻችን በምን ሊጠመቁ ይገባል? ሊጠመቁና የ seal ሊታተሙ ይገባቸዋል ብለው የ Belgic Reformed Confession ቆሮንቶስ ምዕራፍ 7 ከቁጥር 14፣ okay፣ Jeremiah 2:16፣ ማቴዎስ 19 14 በወላጆቻቸው እምነት ህፃናት ራሱ እንደሚጠመቁና እንደሚድኑ መጽሐፍ ቅዱስ እንደተናገረ ሁሉ፣ ስለዚህ የአማኝ ቤተሰብ የሆኑ ሁሉም ሊጠመቁ ይገባቸዋል፣ የእግዚአብሔር ሕዝብ ተብሎ እንዲቆጠሩ ይላል። Okay፣ ዘፍጥረት 17 ላይ በ8 ቀኑ የሚገረዘው ህፃን በምንድን ነው? Okay፣ በወላጆቹ ማለት እስራኤላውያን የሆኑ ወላጆች ካሉት ማለት። ከአሕዛብ ወገን ቢመጣም ማንም ማለት ነው በመጣበት እድሜ ይገረዛል። እስራኤላዊ የእግዚአብሔር ሕዝብ ተብሎ ይጠራል። ልጅ ካለውም በነገራችን ላይ ልጁንም ጭምር ያስገርዛል ማለት ሰው የእግዚአብሔር ሕዝብ ተብሎ ይጠራል። ልክ እንደዚያ ከግዝረት ጋር አገናኝተው አዎ የአማኝ ቤተሰብ ሁሉ ሊጠመቅ ይገባል ይላል። እንጨምር፣ ያው Westminster Confession የቃለ ሕይወት ማለት የ Westminster Confession እሱ 27ኛው እንትን ላይ የሚናገረውን ላሳይና ልጨርስ። በጣም የባፕቲስትም አለ፣ በጣም ብዙዎች ናቸው። የቃለ ሕይወትን አንዴ እሺ ቆይ የ Canons of Dort፣ የዶርት canon አንዴ ላሳያችሁ። እሺ፣ Canons of Dort፣ የዶርት canon ደግሞ the salvations of article 17 ሲጀመር ምንድነው የሚለው? The salvations of the infants of the believers ይልና የአማኝ ልጆች የዳኑ ልጆች እንደሆኑ ይናገርና እነሱ መጠመቅ ቅዱሳን ሚስጢራትን እንደሚቀበሉ በሚገባ ይናገራል። ከዛ Westminster Confession ደግሞ አንቀጽ 28 on baptism ላይ የሚጠመቁት section 4 ማለት ነው። On baptism section 4 ላይ ምን ብለው ይናገራሉ? የሚጠመቁት ያመኑ አባትና እናት ብቻ ሳይሆኑ okay ልጆቻቸውም ጭምር ነው ይልና ሌላው ደግሞ በ question Westminster Short Catechism የሚባል ደግሞ አላቸው። Westminster Short Catechism የሚባል question 95 ላይ ማን ማን እንደሚጠመቁ ሲናገር ያ እዚህ ጋር አለ። Okay፣ Short Catechism የ Westminster Confession ማለት ነው። Question 95 ላይ to whom is baptism to be administered ይልና
አይነት ጥያቄ
to any that are out of the visible church፣ ከ visible church ውጭ የሆኑ ሁሉ ሊጠመቁ አይገባቸውም ይልና till they profess their faith in Christ፣ በክርስቶስ ያላቸውን እምነት እስኪመሰክሩ ድረስ ይልና and obedience to him፣ ለእርሱም መገዛት ሲችሉ። But ይላል the infants of such as are members of the visible church are to be baptized አለ። ግን የዚች ወደዚች አምኖ መመስከር የሚችል ሰው ከሆነ አምኖ ሲመሰክር ይጠመቃል፣ የቤተ ክርስቲያን አባል ይሆናል፣ አካል ይሆናል ይሉና የዚህ ቤተ ክርስቲያን አካል የሆኑ infants ልጆቻቸው ግን ምንድን ናቸው? Are to be baptized፣ መጠመቅ ግን አለባቸው ይላል። እና በጣም ብዙ ማስረጃዎች መስጠት ይቻላል። I think ይሄ ግን በቂ ነው መሰለኝ። ጥንታዊ በጣም ብዙ ናቸው እውነት ለመናገር።
ቃለ ሕይወት ያሰማልን ዮሐዴ።
ይሻላል።
አለን አለን። በጴንጤዎች ላኳ እ እ እ ላኩ እስቲ። አሁን የተነበበው confession ኣቸው ነው። By the way የ Reformed ም በ Reformed ያለውንም የህፃናት ጥምቀትን እንዴት እንደሚቀበሉ ያሉትን confession ኖች ነው ያነበበን። ፕሮቴስታንቶች ላኩ እስቲ guest አንድ ቁጥር ጻፉ ወይ guest ላኩ። እኛ ካልወረድን እኮ አይገቡም። ይኋዴ ከዛ ሲገቡ ብንገባ ነው የሚሻለው መሰለኝ።
የሚጮህ የለም። አንድ ገብቶ ገብቶ የሚጮህ የለም።
Born again ን share አድርጉለት በቃ። አሁን ከፕሮቴስታንት የተረፈው ሰው ቢኖር እሱ ነው። አልሞት ባይ እ?
ያው መምጣት ይፈልጋል እኮ ደጋግሞ ነግሮናል።
ወዴት ነው መምጣት የሚፈልገው?
ወደ እኔ ያልኩኝ በኢየሱስ ስም ወደ ልምጣ በል አለ።
ኦርቶዶክስ
አይ ልምጣ በል ሌሎች ነገሮችም ሳልቀበል መምጣት ትችላለህ ወይ ብሎ ጠይቆ ነበር መቼ ዕለት ነው እና
ኧረ እሱ ቢመጣ ቢሻለው ብንወያይ እንዴ በለጠ የለም በቃ ያሉት እነሱ ናቸው። ዮሐዴ በለጠ አድርግለት በቃ።
ባሌንማ እዮባ ሸኝቶታል እኮ እንዳይመጣ።
በለጠ cover ላድርግልህ የበለጠን እኔ የበለጠን cover ላደርግልህ እችላለሁ።
በለጠ ብሄር ስማ በለጠ ብሄር ሌላ በለጠ እንዳለ ያስመሰከሩ
በየትኛው ስራ ነው የምድነው? እስኪ ስራህን ንገረን፣ ስራህን ንገረን። የትኛው ስራ ነው የሚያስገባ?
አይ በለጠ በሌ እኮ ስለ ትዳር ይምከር፣ በሌ ስለ ትዳር ይምከር፣ ሌላ ነገር ውስጥ የለበትም።
Yeah፣ በሌ ምርጥ ሰው ናት በጣም yeah ወይ
ቅድም መጀመሪያ የገባው እኮ ከበለጠ አይበልጥም ናቱሻ። ኧረ በመድኃኒዓለም
እኮ እሱን እኮ ነው የምለው። በለጠ ቢሄድ በለጠ ይተካል የምለው እሱን እኮ ነው። ስንት በለጠዎች እንዳሉ ማሰብ ነው። አስበዋል።
አይ እና ግድ እኮ ነው የሆነ እኔ ደግሞ የሆነ ረጋ ብለው ጀምሩና እስቲ ማስረጃ ስትል እስቲ አንተ መቼ ልሄድ ወይ ማስረጃ እንቶ እንደ መጠየቅ ይቅርብን ካሁን በኋላ እንደው የምን ማስረጃ ነው?
እንዴ ይሆን እኔ አንተን ማስረጃ አላን ነበር እንዴ በውስጥ
እኮ።
ቀስ ብለው ጀምረው መጀመሪያ በአድናቆት ምናምን ይጀምራሉ። አይተህ ከሆነ ይኋዴ
እንደ እኔንማ ጠመደኝ። ሚ የሚባለውማ ብዙ ጊዜ ሲጽፍ
ሚ የሚባለውን ሰምተኸዋል? ሰምተኸዋል?
ምን አለ? አልሰማሁትም።
ከኔ ጋር እያወራ ምናምን አይ ናቱን እኔ በጣም ነው ማደንቀህ ምናምን ማከብረህ ከአንተ ጋር እናውራ ምናምን ትንሽ ፈገግ ስትል ሄሉ ምን ያስቅሻል? አይ ቆይ ናቱ ይቅርታ አድርግልኝና ይላል ምናምን ስለው አንቺ ሄሉ ብትባይ ግን ለምን
ኧረ ከባድ።
ትናንት አንዱ ገባና ይዋዴ ስለ ልሳን አወራን። ከዛ እኔ አንድ ነገር ልንገርሽ አለ። የሆነ ቦታ እየሄድኩኝ ባስ መጣ፣ ባስ መቆሚያ ጋር ነው እና ከዛ አንዱ ምን እንደሆነ አላውቅም ዝልፍልፍ ብሎ እኔ ደግሞ ልሳን አወሩ ባሱ ሙሉ በልሳን ተሞላ ሊለኝ ነው ብዬ ስጠብቅ ዝልፍልፍ አለ አለኝ። እሺ እላለሁ። በኢየሱስ ስም ስለው ቁጭ አላለ።
ብድግ
ምን
ቁጭ አለ። አንቺ ይሄ ጥሩ ሰው ተነስቶ ሮጠ እንኳን አላለ። በጣም አላጋነነም።
በልሳን ተሞላ ሊል መስሎኛል። ስለ ልሳን እያወራ ኢየሱስ ስም እንደ ኢየሱስ መንቀድ
እንዴ ልሳን ይቀበላል እንዴ? Born again አይቀበልም ግና እሱ
እንዴ ጭራሽ born again ነው እንዴ?
አይ አይደለም፣ ሌላ ሰው እኮ ነው born again።
ሌላ እኮ ነው አንተ።
Born again I think የሚቀበል አይመስለኝም ልሳን። አይ ዮሐዴ
ኧረ ይቀበላል መሰለኝ። የሆነ ሰዓት አላወራንም ብለህ ነው ከእሱ ጋር
በልሳን ለነገሩ ምን እንዳሻቸው ናቸው እኮ።
አዎ አትይዛቸውም፣ አጨብጣቸው።
በጋሻው ጋር ከሆነ ይቀበላል። በጋሻው ጋርም እኮ ይሄዳል። ኧረ እሱ እኮ እኔ ከኦርቶዶክስ አልወጣሁኝም ኦርቶ ተሐድሶ ነኝ እንጂ ከኦርቶዶክስ ቤተክርስቲያን አልወጣሁም አለኝ እኮ።
አይ አልወጣማ፣ እንደዚህ ከሆነ አልወጣማ።
እዚሁ ነው የሞተው። ሞቶ ነው እዚህ ኦርቶዶክስ እያለ ሞቶ ነው። አልወጣሁም ይላል እንዴ? በጋሻው ጋር እየሄደ አስባ።
እንዴ ጭራሽ ኧረ ከባድ ዋናው ዶግማ እኮ ነው የጣሰው።
አስበዋ እንዴ ዋና ዋናዎቹን ጥሰህ እኔ ከኦርቶዶክስ አልወጣሁም።
ስላሴንና ስጋዌን ከሚያውቅ ሰው ጋር ሄዳ እየተማርክ ምን ምን አልወጣሁም ትላለህ?
ደግሞ አዎ አንተ ታውቃለህ፣ በጋሻው ሊቅ ነው። እዚህ ላይ እኮ ስላሴ ላይ እሱ ያብራራው ነው የሚባለው እኮ አሉ።
እና አብራር አብዱ ብለውት ነበር እኮ ስላሴን ሲያብራራ።
ሙስሊሞች ራሱ confused ነው የሚሆኑት። ኧረ እኛ ራሱ
በሱ ማብራራ
የአላህ ራሱ ጠፋብን አሉ ባለፈው የእሱን ሰምተው የአላህ ራሱ ጠፋብን ቴዎሎጂ፣ ኧረ እንዴት ነው ነገሩ አሉ።
እንዴ
እንዴ ሁለቱንም ነው የሚያጠፋብን። አንድ አለ ደግሞ ኮፍያ አድርጎ እዚህ አወቀው የእሱ አድናቂ አለ አንድ ሁሌ ኦርቶዶክስ ሲተች እንትን የሚል የሆነ ቪዲዮ እየለቀቀ አለ። በስመ አብ በጋሻው እንዴት ዋላችሁ ሲል ያመሰጥረዋል ብሎ ነው የሚያወራው። እንዴት ዋላችሁ ሲል ማለት ነው። ደህና አደራችሁ ሲል
የዛሬው ትምህርት ይላል።
የዛሬው ትምህርት ይላል። ደህና ዋሉ ሲል ኧረ ገላለጠልኝ።
የዛሬ ትምህርት ወንጌል ላይ የተሰበከው
በስመ አብ እንደዚህ አይነቱ እኮ
ወጣ ጸጋውንም ተገፈ እንደምትወጣ ማሳያው እሱ። አሁን ምንም እንደዛ ተከብሮ ስብከቶቹ ሲሰማለት የነበረ ሰው አሁን አዳራሽ አባሯቸው በየመንገዱ እየሮጠ ኑ ካልሰበኩ እያለ ነው እየተከተለ ሲሮጡ ከአዳራሽ።
ኧረ የሚገርም ነው።
ወይኔ መድኃኒዓለም፣ ኧረ እናንተ ልደፉ ነው እንዴ? መኩ አራት መኩዬ እንኳን ደህና መጣ።
መኩ ከፊት አጠገብ ጥያቄ ምልክት ነው ያለው ምንድን ነው ከጀርባ? Okay.
መኩዬ ጨው የሚገባው ምግብ ከበሰለ በኋላ ነው በፊት ነው የሚል ጥያቄ ምልክት ይታየኛል ይላል ዮሐዴ ከኋላ።
Mute አይደረግማ host።
ስማ ዮሐዴ ዮሐዴ
እናንተማ እየሰየፋችሁ
ወይ
መኩ ደበራት። በጋሻውን ተዉት፣ ፍቱት።
እሺ።
በድምፁ ትቀናለች። ስማ አቤት በዚህ ድምፅ በገና ቢደረድር የምትል ሰው ነበረች።
እየጻፈለት ነው መሰለኝ። ወይኔ።
ኧረ ጴንጤዎች የት ናችሁ? ውይ እናቱን ሰየፈው በመድኃኒዓለም መኩታ።
እንዴ አስወረድከው መኩ?
ሰየፈው። ኧረ በእግዚአብሔር ተው መኩ ስልጣን። ኧረ በመድኃኒዓለም ያስተምሩ።
ዮሐዴና ብቻችንን አንችለውም እንዲህ።
እንዴ እንዴ መኩ ስልጣን
አለን ግን guest ላይ።
ስልጣን ለምሳሌ
እንዴት ናችሁ ወገኖች?
በኢየሱስ ስም እግዚአብሔር ይመስገን።
መጥቻለሁ። ሄሉዬ እንዴት ነሽ?
ደህና ነኝ። ማን ልበል? ቤሊ ነው?
ቤሊ።
አዎ።
ቤሊ።
ቤሊ።
አረ ትልቁ ላይ ነው ማድረግ እንዴ።
እሺ thank you።
እንዴት ነህ?
ሰላም ነው አላችሁ ወይ?
ጠፋህ እኮ። እንዴት ነህ?
አለው እጠፋለሁ። ቦለከኝ እኮ የኤሉ አለቃ።
እንዴ እኔ እኮ እንደውም ዮሐዴ ምን አለ፣ ኧረ እንዲህ በለጠ ናፈቀን፣ አቃቢያን የሚሉት እንኳን የሚባሉት እንኳን ጠፉ፣ መወያየት አልቻሉም። ኧረ በለጠ ይጠራ እያለኝ ነበረ።
እና ታዲያ እየሰደባችኋቸው ተሰብስባችሁ እየሰደባችኋቸው እንዴት ይገባሉ?
አረ በለጠ አልሰደብናቸውም። ባለፈው debate ጠርቶ አንዱ ኦርቶዶክስን ተክቶ
አልሰደብናቸውም።
አይደለም ተሰብስበ
ሉተርን ትቀበል
እንኳን ቢቀር ነው። አሁን ዮሐዴ ያለህን ሰምተህ አልነበርክ፣ ግን ብዙ ነገር አምልጦሃል ማለት ነው።
አይ ዮሐድ ቅድም
ከዛ እኔ ጋር ነው የተቋረጠው።
ሌላ እንትን እየሰማ አንተ ድነሃል ወይ ሲለው መካነ ኢየሱስ ላይ ሄዶ ተለጠፈ።
እኔ ግን በጣም
አይደለም፣ ስለ ህጻናት ጥምቀት ሄዶ መካነ ኢየሱስ ላይ ተለጠፈ።
እኮ ልንገርህማ፣ ስማኝ። በጣም እኔ ለቲክቶክ አንተ እንትን ያልከውን ውለታህ በጣም የሚገርመኝ ብዙ account አለ። ቲክቶክ ጾሙን አያድርም። በጣም ሰው አያጣም። ቲክቶክ ብዙ account ነው ያለ እና አሁን block እንትኑ list ኡ ራሱ ሞልቷል። አይ anyways ግን አንዱ ወዳጅህ ያንተ መልካም ስራ ለድነት ያስፈልጋል አለ። እንዴት ነው አንተ እዚህ ላይ ያለ አስተሳሰብ እና አመለካከት?
አዎ፣ የዳነ ሰው ከግንዱ የተነሳ ፍሬ ያፈራል።
አዎ ግን አዎ ከግንዱ የተነሳ ፍሬ ያፈራል። እሰየው፣ ይሄ ያው ትክክል። ግን ይሄ አይደለም ጥያቄ። አንድ ሰው ለመዳን ስራ ያስፈልገዋል ወይ? አዎ፣ የኔ ይሰማሃል?
አይ ስለዳነ ነው። ስለዳነ ከግንዱ የተነሳ ነው ፍሬ የሚያፈራው
እንጂ ለመዳን አይደለማ።
ለመዳንማ ማንም እንዳይመካ ከስራ አይደለም አለ እኮ መጽሐፍ ቅዱስ።
በጣም አሪፍ። እስቲ ቆይ follow up question ላድርግልህና ለምሳሌ አንድ ሰው የዳነ ሰው፣ አሁን ለምሳሌ የዳነ ሰው፣ ክርስቲያን የሆነ ሰው መልካም ስራ ባይሰራ ድነቱን ያጠዋል አያጠውም? እንደው መልካም ስራ ባይሰራ፣ ፍሬ ባያፈራ ድነቱን ያጠዋል አያጠውም?
ባይሰራ ስትለኝ ቢሳሳት ማለት ነው። የሆነ ጊዜ ቢሳሳት።
አይ የሆነ ጊዜ ሳይሆን በቃ እንደው መልካም ፍሬ ሳያፈራ ኖሮ ቢሞት ይቆረጣል? ያጠዋል አያጠውም?
ምን ግልጽ አድርግልኛ። ለምሳሌ የሆነ ጊዜ መሀል ላይ ቢሳሳት ወይ ቢሳደብ ወይ ቢቆጣ ወይ የሆነ ነገር ቢያደርግ ነው ወይስ ምንድን ነው?
No. No፣ አይ አንድ ቀን እንደዛ ቢቆጣ ቢናደር ሳይሆን እንደው በህይወት ዘመኑ አሁን ክርስቲያን የሆነ ሰው፣ ድነትን ያገኘ ሰው፣ በጸጋው የዳነ ሰው ፍሬ ባያፈራ፣ እንደው ፍሬ ምንም ባይገኝበት፣ መልካም ፍሬ ምንም ባያፈራ በህይወቱ ከዛ በኋላ ቢሞት ድነቱን ያጣል ወይስ አያጣም?
ይህ impossible የሆነ ጥያቄ ነው የምትጠይቀኝ። ህይወቱን ሙሉ ፍሬ አላፈራም ማለት ምንድን ነው? Vague ነገር ነው እየጠየቀኝ።
አሁን ለምሳሌ በዮሐንስ ወንጌል ምዕራፍ 15 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ፍሬ የማያፈራውን በቃ ይቆረጣል አለ አይደል?
ከስር ብታነባው ደግሞ በእኔ ያለ ፍሬ ያፈራል ይላል።
አዎ፣ በእኔ ብትኖሩ ፍሬ ልታፈሩ ትችላላችሁ፣ ግን ካላፈራችሁ ትቆረጣላችሁ አለ። ምንም ችግር የለውም አይደል?
አዎ እኮ በእኔ ያለ ቅርንጫፍ በወይኑ ግንድ ካለ ያፈራል አለ እኮ።
ስለዚህ የእኔ ጥያቄ ልክ ክርስቶስ እኮ በእኔ ኖሮ ግን የማያፈራ ካለ ይቆረጣል አለ።
አዎ፣ እሱን እኮ አብራራልኝ ነው ያልኩህ። ማያፈራ የሚለው ስንት ቀን ሳያፈራ ነው ወይስ ሲሳሳት ነው?
መልካም ፍሬ መንፈሳዊ ፍሬ የሚባለው በቃ ህይወቱን እንዴ ህይወቱን ለምሳሌ የሚዘፍን ጴንጤ የለም እንዴ? እዚህ ቲክቶክ ላይ ላሳየህ።
ህይወቱን ሙሉ ካላፈራማ ክርስትና ፍሬው አልታየማ ወይ ክርስቲያን አይደለም ማለት ነው።
ይቆረጣል አይቆረጥም?
No፣ መጀመሪያ ምኑ ፍሬ ካላፈራ፣ ምንም ፍሬ አፍርቶ ማያውቅ ከሆነ የሰውዬ መጀመሪያ ግንዱ ላይ አልተጣበቀም ማለት ነው። ክርስቲያን አይደለም። ይቆረጣል አይደለም፣ ግንዱ ላይ አይደለም ያለው።
ስለዚህ ግንዱ ላይ የሚጣበቀው በሂደት ነው።
አይደለም። ግንዱ ላይማ ከሆነ ያፈራል ነው ያልኩ።
መቼ ነው ግንዱ?
ከታች 4 ላይ እኮ በእኔ ያለው ፍሬ ያፈራል ይልሃል።
እኮ መቼ ለምሳሌ መቼ ነው ግንዱ ላይ የሚጣበቀው አንድ ሰው?
በክርስቶስ ሲያምን ነው።
እሺ፣ በክርስቶስ ያመነ ሰው ከዛ በኋላ በዘፋኝነት ዓለም በዝሙት ዓለም ሊኖር አይችልም?
Okay፣ ዘፋኞች በሙሉ አይድኑም እያልክ ነው?
አይ አይደለም፣ አይደለም። ዘፋኞች በሙሉ ሳይሆን እያልኩ
ለምን እችን ለምን ፈራት? እናንተ ጋር ብዙ ዘፋኝ ስላለ ነው።
አይ አይደለም። የኔ ጥያቄ አልገባህም። አሁን እነዛ ዘፋኞች ንስሐ ይግቡ
አይ ዘፋኝ ብለኸኛል። አሁን ዘፋኞች ሁሉ ይድናሉ አይድኑም? አሁን እችን መልስልኝ።
ይሄ ነገር እኮ ነው የናፈቀን። አሁን ጥያቄ መልስልኝ።
ለምን መሰለህ? እናንተ ጋር ብዙ ዘፋኝ ስላለ አሁን ልታመቻመች ፈለግ።
አይደለ አሁን በለጠ፣ እኔ ለ5 ደቂቃ ነው በቃ ሰላም የምትሆነው። አሁን ይኸውልህ በስራ ሳንጯጯ የምጠይቅህ ምንድን ነው፣ አንድ ሰው መልካም ስራ ሳይሰራ ህይወቱ ቢኖር ይድናል ወይስ አይድንም? ወይ ደግሞ ይቆረጣል?
እኮ አሁን ተነጋገርን እኮ። አሁን ዘፋኞች አልክ። ዘፋኝ ያለበት አይድኑም ወይ ዘፋኞች?
አዎ አይድኑም። እሺ አይድኑም። እሺ።
Okay።
ወደ በንስሐ
ስለዚህ ኦርቶዶክሶች ስንት percent ይድናል ማለት ነው?
እኔ እንጃ ስንት ዘፋኝ እንዳለና ስንት በንስሐ እንደተመለሰ አላውቅም። እንግዲህ እሱ እግዚአብሔር ነው የሚያውቀው።
ከታች ያላችሁ የምትዘፍኑ ሰዎች ስሙ፣ ዘፋኞችም አርቲስቶች ስሙ።
በንስሐ መመለስ አለባቸው።
ስለዚህ አይድኑም ማለት ነው።
አንዴ አንዴ አንዴ፣ አሁን እዚህ ጋር ፖለቲካ ልሰራ ስለሆነ mute ላድርግ። ቤተክርስቲያን ዝፈኑ አላለችም። እሺ፣ ከዛ የሚዘፍኑ ከሆነ ንስሐ መግባት አለባቸው። በቃ አለባቸው። በቃ ይሄ አለቅ። አሁን እኔ እሱን አይደለም ያልኩ። እኔ ያልኩ አንድ ሰው
አሁን ዘፋኝ የሆኑት ይድናሉ አይድኑም?
ኧረ እኔ ጴንጤ 1000 አሳይሃለሁ። ዘፋኝ ደግሞ ኦርቶዶክስ ላይ ትለጥፋለህ እንዴ? በእናትህ። እሺ፣ መልካም ፍሬ ያላፈራ ሰው ይድናል አይድንም?
የእናንተ ሲሆን ለምንድን ነው የምትፈራው? የእናንተ ሲሆን እሺ፣ ጠጪዎች ይድናሉ? ጠጪዎች
እሺ፣ አሁንም እንትን ዘሪቱ ትለኛለች አንዷ ቅመም። እሺ፣ አረ እንጥቀስ ቢባል እዚህ ስንት አለ። Anyways ሰው መልካም ፍሬ ካላፈራ ይድናል አይድንም? ማለት ድነቱን ያጣል አያጣም? ቆይ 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 ቆይ፣ ከዛ በፊት ግን ሰው ድነቱን
እኮ ጠጪዎችና ዘፋኞች እንዴት እናርጋቸው? አሁን እሱን መልስ።
አንዴ ቆይ mute ላድርግ። ሰዎች ድነታቸውን ሊያጡ ይችላሉ አይችሉም? ግን በመጀመሪያ ይቅርታ፣ ሰዎች ድነታቸውን ሊያጡ ይችላሉ አይችሉም? በሌ አይ ማንም እንዳያስወርደው። ቆይ።
እኮ አሁን ዘፋኞችና እንትኖች ያጣሉ ማለት ነው። ዘፋኝና
ድነቱን ሰው ልጅ ድነቱን ሊያጣ ይችላል አይችልም?
እኮ ልመልስልህ፣ ለምን ትፈራለህ እንዴ? እየተወያየን አይደል? ከታች ያሉትም ይማሩበት።
እኮ መልስልኝ።
ዘፋኞችና ጠጪዎች አይድኑም እያልክ ነው ወይ?
እኔ እንጃ፣ እኔ እንጃ። አንተ መልስልኝ። ሰው ድነቱን ያጣል ወይስ አያጣም?
እኮ ልንገርህ አሁን ከቅድም ጀምሬ እያልኩ ያለሁት ሰው በክርስቶስ ሆኖ፣ ቆይ ስማኝ፣ የሆነ ስህተት ሲሳሳት ይጠፋል ማለት ነው ስል አይጠፋም አልከኝ።
ያጣል ወይስ አያጣም?
ምን ማለት ነው ስል እኮ ልመልስልኝ አልቻልክም።
ፍሬ ካላፈራ ሰው ልጅ ፍሬ ካላፈራ ድነቱን ያገኛል ወይስ አያገኝም?
እኮ ፍሬ ማለት መሳሳት ነው ወይ? ምን ማለት ነው?
አይደለም።
ፍሬ አለማፍራት ማለት
መንፈሳዊ ፍሬ መንፈሳዊ ፍሬ ለምሳሌ እርስ በርስ መዋደድ ሊሆን ይችላል። ድሆችን ማገዝ ሊሆን ይችላል።
ለምሳሌ ምን?
እግዚአብሔርን በመምሰል ህይወትን ማደግ ሊሆን ይችላል። በጾም በጸሎት መትጋት ሊሆን ይችላል። ብዙ አይነት ፍሬዎች አሉ። ለምሳሌ ብቻ ክርስቶስን እግዚአብሔርን እየመሰልን ማደግ አለብን። ፍሬ የሚባለው መንፈሳዊ ፍሬዎች እነዚህ ናቸው። ከዝሙት መራቅ። እሺ፣ ለምሳሌ ወይ ደግሞ ገላትያ ላይ የመንፈስ ፍሬዎች ተብለው ተጠቅሰዋል። ከነዛ ሰው ልጅ ያንን ካላደረገ ይድናል ወይስ አይድንም? ለምሳሌ በዝሙት ህይወት ውስጥ ወይም ደግሞ እንዲህ ላድርግ ያ ቆይ፣ እንዲህ ላድርግ።
በዛ ላይ አሁን ቁጣ ንዴት የሚል አለ። ሰው ሲቆጣ ይጠፋል ነው ሀሳቡ።
ሰው በቁጣ ውስጥ በክፋት ቆይ ቆይ እኮ እሱን እነግርሃለሁ።
ገላትያ ላይ ቁጣ የሚል አለ፣ ንዴት የሚል አለ።
ሰው በዝሙቱ ውስጥ በቁጣ ውስጥ ቢኖር
ስካር የሚል አለ፣ ዘፈን የሚል አለ።
እኮ አዎ፣ ሰው በዚህ ውስጥ
ምንድን ነው ሀሳብ ናትዬ?
ያ እየነገርኩ ነው። ሰው በዚህ ውስጥ ቢኖር፣ አንድ ክርስቲያን በዚህ ውስጥ ቢመላለስ ድነቱን
ስለዚህ አሁን ዘፋኝ የሚቆጣ የሚሰክር ሁሉ አይድንም ማለት ነው።
አይደለም። የኔ ጥያቄ ልንገርህ። ይኸውልህ አንድ ሰው አሁን ለምሳሌ እኔ ዛሬ ብቆጣ እንደዛ ማለት አይደለም። በመቆጣት ውስጥ ምን ይመጣል ነው። አሁን በወንድሙ ላይ የሚቆጣ ሲል ጌታችን ቁጣ ወደ መግደል፣ ወደ ቅናት፣ ወደዛ ነገር ውስጥ ስለሚከት ከመጀመሪያው block እያደረገልን ስለሆነ ነው ጌታችን። አሁን የኔ ጥያቄ ምንድነው? ሰው ለምሳሌ በዝሙት ውስጥ ቢኖር ይድናል?
Okay፣ ካልገደለ ችግር የለውም መቆጣቱ።
ቁጣማ መገሰጽ እገስጽሃለሁ። ምን ሐዋርያው ቅዱስ ጳውሎስም ይገስጽ የለ እንዴ?
እንዴ ለምን ቁጣውን ተውከው? ለምን ስካሩን ተውከው?
እኮ እኔ ችግር የለውም አንዱን መረጥኩልህ። ስካርን በለው እሺ። ሰው በስካር ውስጥ እይ፣ ይኸው እሺ፣ አንዱ ምረጥ።
ለምን ዘፈኑን ተውከው?
አንተ ደስ ያለህን ምረጥ። አንተ የቱ ይሻልሃል? ምረጥ፣ አንዱ ምረጥ፣
እሺ ሰው የሚዘፍን ከሆነ ይድናል አይድንም?
አንዱ ምረጥ።
በቃ እሱን ነው እያልኩ ያለ።
ለምሳሌ ሰው ዓለማዊ ፍቅርን ወዶ፣ ቆይ አንዴ፣ ዘፈን በራሱ ይኸውልህ፣ ቆይ አንዴ፣ ዘፈን በራሱ ኃጢአት ነው ማለት አይደለም፣ በራሱ ማለት ነው።
እኔ ሰው ሲሳሳት
ግን ዓለምን እንድንወድ ስለሚያደርገን ነው። Okay፣ ወደዛ ስለሚወስደን ነው። ስለዚህ ዓለምን ወዶ ሰው የሚሄድ ከሆነ ያ ነገር አዎ፣ በራሱ ኃጢአት አይደለም።
ዘፈን ኃጢአት አይደለም? ዘፈን ኃጢአት አይደለም?
አዎ፣ በራሱ ኃጢአት አይደለም። ዘፈን በራሱ ኃጢአት አይደለም።
ከየት አመጣኸው?
ማለት
ከየት አመጣኸው?
ዘፈን ምን ማለት ነው?
ዘፈን ኃጢአት አይደለም ያልከውን
እኮ ዘፈን ምን ማለት ነው? አሁን ቆይ ወደዛ እንሄዳለን።
ዘፋኝነት ይላል መጽሐፍ ቅዱስ።
እኮ ዘፋኝነት ሲል ምን እያለ ነው የሚለው መጠናት አለበት።
እንዴ ታዲያ የእናንተ የምታረጉትን ነገር እያመቻመችክ ነው እንዴ?
እያለ ያለው
እናንተ የምታረጉትን ኃጢአት አይደለም ትላለህ።
እኔ እንዲህ ጥያቄ እኮ እየጠየቅኩ ነው። ምን ሆነ ነው በለጠ? ተው እንጂ።
እንደዛ ነው።
ለምሳሌ አልኩ። እኔማ የጠየቅኩ ምንድን ነው አንተ ምረጥ ብዬህ እኮ ነው። አንተ እንደውም ያስመረጥኩ። ለምሳሌ አንድ ሰው በዝሙት ውስጥ ቢኖር ድህነቱን ያጣል አያጣም? እንዲህ ምን ነው ሸሸኸው? ምን ሆነ ነው? አንድ ሰው
እኔ አልሸሸውም፣ አንተ ነህ የምትሸሸው እኮ። ዘፈን ጭራሽ ኃጢአት አይደለም
በራሱ ነው ያልኩት። በራሱ ኃጢአት አይደለም ነው ያልኩት። ይኸው mute አደርግሃለሁ እስክትመልስ።
ለምን mute ታደርጉኛላችሁ? Mute አታርጉኝ።
እኔ ነኝ
ዘፈን ኃጢአት አይደለም ናቲ።
እኔን እያደረኩ ያለሁት አሁን ምን ኃጢአት ነው ምን ኃጢአት ነው አይደለም። በዝሙት ህይወት ውስጥ ብትኖር፣ አሁን ጥያቄን ስማኝ እሺ። በዝሙት ህይወት ውስጥ ብትኖር ድነትን ታጠዋለህ ወይስ አታጠውም? አዎ ወይ አይ መልስህ። እሺ፣ ወይ አጠዋለሁ ወይ
ሲጀመር ክርስቲያን በዝሙት ህይወት ውስጥ ለምን ይኖራል?
ሊኖር አይችልም፣ አይኖርም።
በዝሙት ህይወት ውስጥ ለምን ይኖራል? እዛው ዝሙት ውስጥ አይገባም? ወደ ክርስትና ለምን ይመጣል?
Okay። ስለዚህ ክርስቲያን ሆኖ ወደ ዝሙት የሚገባ ማንም የለም እያልከኝ ነው?
ስለ ስህተት ነው የምታወራኝ?
በዝሙት ውስጥ ቢኖር አዎ፣ እሺ፣ በስህተት እንዴ፣ ስህተት ይወዳል እግዚአብሔር ያለ ማን ነው ሲጀመር?
ስለ ስህተት ነው የምታወራኝ?
እሺ በስህተት አዎ፣ እሺ፣ አዎ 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 በስህተት፣ እሺ፣ አዎ በስህተት
እኮ ስለ ስህተት ነው ወይ የምታወራኝ? አንተ እኮ ተወዛግቦብሃል ራሱ። ንስሐ ይገባላ፣ ንስሐ ይገባላ፣
ባይገባስ? ባይገባስ?
ይገባል። ለምን አይገባም?
ባይገባስ? ሳይገባ ቢሞትስ?
ባይገባስ ብሎ ጥያቄ አለ እንዴ?
ሳይገባ ቢሞትስ?
እግዚአብሔር የንስሐ ጊዜ ይሰጠዋል።
አይ okay። ስለዚህ ለዓለም ሁሉ የንስሐ ጊዜ ሰጥቷል። ስለዚህ እያንዳንዱ ንስሐ እስኪገቡ አይሞቱም።
እግዚአብሔር ያው የንስሐ ጊዜ ይሰጥሃል እግዚአብሔር።
ስለዚህ ያ ማለት እያንዳንዱ ሰው ንስሐ እስኪገባ ጌታ አይወስዳቸውም፣ ማንም ሰው አይሞትም እያልከኝ ነው።
ስለዚህ እናንተ ጋር ያሉት ዝሙትም መጠጥም አይጠጡም perfect ናቸው እያልከኝ ነው?
አይ አይደለም።
ኦርቶዶክሶች
ይሄ የንስሐ ጊዜ ሰጥተሃል ብላል።
ታዲያ
የመዳን ቀን መቼ ነው? እንግዲህ የንስሐ ጊዜ ሰጥቷቸዋል ብለኛል። የመዳን ቀን መቼ ነው?
የመዳን ቀን አሁን ነው። ኃጢአት እኮ አደርጋለሁ ብለህ ያመጣኸው አንተ ነህ።
እሺ ቆይ፣ የንስሐ ቀን
እኛማ ስለ ጭራሽ በክርስቶስ የዳንን ሰዎች ነን። እናንተ እኮ ናችሁ።
የንስሐ ቀን መቼ ነው? የንስሐ ቀን
አረ mute አታርጉኝ ባካችሁ፣ mute አታርጉኝ።
አልመለስክ። እኔ ነኝ mute እያደረኩ ያለሁት። የንስሐ ቀን መቼ ነው? መልስ ብቻ እንድንግባባ። የንስሐ ቀን መቼ ነው? መልስልኝ። የንስሐ ቀን መቼ ነው?
ሲከብድ የንስሐ ቀን ዛሬ ነው፣ አሁን ነው።
እሺ። ስለዚህ አሁን ባይገባና ቢሞት ይድናል?
እግዚአብሔር የንስሐ ጊዜ ይሰጠዋል። ንስሐ መግባት የሚፈልግ ሰው
አይ እንደው ሳያስብበት ምናምን በዛ በዝሙት ውስጥ እንዳለ ቢሞትስ?
ንስሐ ይገባል። ክርስቲያን ከሆነ ንስሐ ይገባል ነው የምልህ። እና 100% አልዳናችሁም ማለት ነው ወይስ እናንተ perfect ናችሁ?
መጽሐፍ ቅዱስ ቆይ፣
ምን ሆነ? ተቋረጠ? ይሰማል?
መጽሐፍ ቅዱስ ላንብልህ። እኔ ጋር እንደ የተቋረጠው። Okay sorry። መጽሐፍ ቅዱስ ላንብልህ እያልኩ ነበር የተቋረጠው። እሺ።
እሺ።
ምዕራፍ 5 ቁጥር 1፣ አንደኛ ቆሮንቶስ ምዕራፍ 5። ቆሮንቶስ ቤተክርስቲያን ክርስቲያኖች ናቸው አይደሉም?
ክርስቲያኖች ናቸው።
እሺ፣ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን እንዲህ ጻፈ። አንደኛ ቆሮንቶስ ምዕራፍ 5:1፣ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። በእናንተ መካከል ያለው በክርስቲያኖች ነው አይደለም?
አዎ፣ ትክክል። አዎ።
ንስሐ ገብተውበታል። ይሄን መልእክት እስኪጽፍላቸው ድረስ
አይ እየገሰጻቸው ነበር።
ይሄንን መልእክት እስኪጽፍላቸው ድረስ ንስሐ ገብተውበታል።
አልገቡበትም። እየገሰጻቸው ለምን እንደዛ ታደርጋላችሁ ብሎ እየገሰጻቸው ነበር።
እሺ። ቅድም ምን ብለኸኛል? ክርስቲያን ከሆኑ እንደው ግድ ክርስቲያን ንስሐ መግባት አለበት። አዎ፣ ግን እንደው ግድ ሁሉም ይገባል ማለት ግን አይደለም። የማይገቡ ሰዎች ይኖራሉ። ይሄን ላሳይ።
ገባ እኮ ገሰጻቸው እኮ ጳውሎስ።
እሺ ቆይ አንዴ። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህም አይነት ዝሙት በአሕዛብስ እንኳን የማይገኝ ነው። የአባቱን ሚስት ያገባ ሰው ይኖራል አለ። ክርስቲያን ነው አይደለም? ይሄ
ክርስቲያን ነው።
ይህ ሰው ንስሐ ሳይገባ ቢሞት ይድናል አይድንም?
ንስሐ ገባ
እስቲ ምን ጋር ነው ንስሐ የገባው? አሳየኝ።
እንዴ መልሱት። በቃ ሁለተኛ ቆሮንቶስ ላይ እኮ መልሱት አለ ጳውሎስ።
እስቲ ጥቅሱን ስጠኝ።
ጥቅሱን አሁን አንድ ስልክ ነው ያዝኩት። ቃሉን ካላወቅኩ ደግሞ exact word fallacy ልሰራ ነው፣ ከብደዋል ማለት ነው።
ስጠን እናወጣለን። Exact አይደለም እና ስጠን እናወጣለን።
አይደለም ከብደዋል።
ለምን አውጣና ስጠኝ ያልኩ እንዴ? ጥቅስ ትጠየቁም
አይደለም ለምን መሰለህ?
በይ በቃ እሺ። ሐዋርያ ቅዱስ ጳውሎስ ግን ስለዚህ ሰው ያለውን ላንብላችሁ ከስር። እሺ አሁን መልሱት አለ አላለ አለ።
ነው። ቆይ mute አታርገኝ።
ኧረ በደንብ ነው ማድረግ። ደግሞ ዝም ብዬ ልዳረቅ እንደ mute አላረገ። ቆይ አንዴ mute አዘጋጅቼ ነው ሁሉ mute ማድረግ። እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተ ጋር እንዳለው ሆኜ ይህ እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ አለ።
እና ሐዋርያው ቅዱስ ጳውሎስ እዚህ ጋር ምንድን ነው ያደረገው? ይሄንን ለየው፣ ከቤተ ክርስቲያን ለይቶታል። አሁን ጥያቄ ልመልስ። አንድ ሰው እንዲሁ ድርቅ ብሎ ድርቅ ያለ ነገር እንትን አታርገው በለጠ። አንድ ሰው በኃጢአት ቢመላለስ by the way ሮሜ 2ም እንደዛ ነው የሚለው። በቃ ንስሐ በማይገባ ልብ። እሺ ቆይ እንደውም እሱኛውን ላነብልህ ላውጣልህ አንዴ። አሁን ስማ የማነብልህን። እሺ። ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ አለው። ንስሐ ካልገባ በራስህ ላይ ፍርድ ታከማቻለህ እያለው ነው አይደለ? በለጠ mute ነው።
አዎ ትክክል። እሱ የሚያወራው ጠቅላላ ስለ ኃጢአትና ጠቅላላ ስለ ጽድቅ ነው የሚያወራው።
ስለዚህ ችግር አዎ እኔ ደግሞ ስለ ኃጢአት ነው የማወራ። እሺ ስለዚህ አንድ ሰው ንስሐ ካልገባ ፍርድ በራሱ ላይ ያከማቻል ማለት ድነቱን ያጣል ማለት ነው አይደል?
ድነቱን ያጣል አይልም። በመዳን በስራ ነው አይልም መጽሐፍ ቅዱስ። አሁን አንተ እንደምትለው መዳን በስራ ነው
አይ እኔ መዳን በስራ ነው ምናምን አላልኩም።
ልክ ነው። እንደሱ ነው እያልክ ያለው።
መዳን በስራ ነው
አሁን ስራ ካልሰራ እያልክ በክርስቶስ ሳይሆን በስራ ነው እያልክ ነው። የመጽሐፍ ቅዱስ ሀሳብ እሱ አይደለም።
አላልኩም።
ታዲያ በምንድን ነው እያልክ ነው እኮ?
ሮሜ ሮሜ 2 ነው ያነበብኩት።
በምንድን ነው መዳን በስራ ነው ነው የሚለው እሱ ሮሜ 2።
አይ ሮሜ 2 አይ አይደል። ቆይ ላንብልህ ነው፣ ጥያቄ ላቀርብልህ ስለሆነ ሰምተህ ነው የምትመልሰው።
እኮ ጥያቄው መዳን በስራ ነው ልትል ነው አይደል?
ሳሰማ እንዴት ትመልሳለህ?
እሱ ከሆነ አይሆንም ጭራሽ።
አይ አይደል አላልኩም። ቀድመህ አታውራ አላልኩም።
በቃ ካልሆነ ታዲያ ስራን ለምን አመጣ?
አይ አላመጣውም። አሁንም ማለት አንተ የምትፈልገው ብቻ እንዳወራ ነው እንዴ? ሮሜ 2 5 ላይ ሰው ሰው አንድ ሰው አይ
አይደለማ። አሁን እናንተ መዳን በክርስቶስ እንደሆነ ስለማታምኑ አሁን በስራ ነው ለማለት ነው። እሺ አምጣ። እሺ።
አንድ ሰው ንስሐ ካልገባ ድነቱን ያጣል አያጣም?
ንስሐ ካልገባ ንስሐ ቆይ ስማኝ፣ ስማ፣ አንድ ሰው መጽሐፍ ቅዱስ ምን ይላል?
ወይ ደግሞ የቁጣ ቀን
እኔም በመጽሐፍ ቅዱስ ነው የምመልስልህ።
አይደለም። ቀጥታ መልስ።
በመጽሐፍ ቅዱስ ነው የምመልስልህ ናቲ። አንተ በመጽሐፍ ቅዱስ የጠቀስከው የጠየቀኝ።
እሺ መልስ። እሺ።
እሺ፣ አንደኛው ዮሐንስ ምዕራፍ 2 ቁጥር 1 ምን ይላል? ልጆች ሆይ ኃጢአት እንዳታደርጉ እንጽፍላችኋለሁ አለ። ሲጀመር ኃጢአት እንዳታደርጉ ነው ያለ የጻፈላቸው። ኃጢአትን ግን ብታደርጉ፣ ኧረ በእናትህ ላውራበት፣ ታች ያሉት ይስሙ፣ አትፍራ። Okay፣ ኃጢአትን ብታደርጉ ግን ከአብ ዘንድ ጠበቃ አለን እያለ ይናገራል። ስለዚህ ክርስቲያኖች ኃጢአት እንዳያደርጉ ነው መጀመሪያው ትእዛዙ። ግን ሰው ነውና ሁሉ ሰው ስለሚሳሳት ቢሳሳቱ ኃጢአትን ቢያደርጉ ክርስቶስ ኢየሱስ የሞተው ለነሱ ነው። ንስሐ ይገባሉ፣ ከእግዚአብሔር ጋር ታርቀው ይቀጥላሉ። ይሄ የሁሉም ክርስቲያን ነው። አይ እኛ perfect ነን እኛ አንሳሳትም የምትሉ ከሆነ እሱን እናወራለን።
እሺ እኔ አሁን እንደናንተ አይነት ደግሞ ጤንነታቸው የሚያሳስቡ ሰዎች ንስሐ ብቻ ሳይሆን ሆስፒታል መግባት አለባቸው ነው የምለው። ምክንያቱም የጠየኩት ጥያቄ ምንድን ነው?
አሁን እናንተ በስድብ ነው የምትድኑት። አንተና group ኡ
በእናትህ ምንድን ነው ያወራው አሁን? እንደው እስኪ አሁን ያወራኸውን ራስህ ቆም ብለህ አስበው።
በስድብ ነው የምትድኑት።
አሁን Mute አድርገው በቃ፣ mute አድርገው በቃ። የጠየቅኩ ጥያቄ ንስሐ ያልገባ ሰው ይድናል ወይ ነው ያልኩ። ምን አልክ? ምንድን መለስክ? እስቲ ታዘበው ራስህን። አንዳንዴ አሁን በለጠ በእድሜም ትልቅ ነህ እና የተከበርክ ሰው ነህ፣ እንወድሃለን። ግን
አትሳደብ፣
ቆይ ተረጋጋ። እሺ?
አትሳደብ።
Mute አድርገው፣ mute እንዳታነሳ በቃ mute አንሳ ስለ እሺ። የጠየቅኩ ጥያቄ እኔ በጣም እኮ ነው የምትገርሙኝ፣ ግን ጌታን የጠየቅኩ ጥያቄ ይሄው ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 2:5 ላይ እንደው ንስሐ በማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ፣ ፍርድን ትቀበላለህ። ለምን? እርሱ እያንዳንዱ እንደ ስራው ስለሚያስረክብ አለ። ያንን ያስኩና እኔ ወንድማችን በሌ ምርጡ ሰው ንስሐ ካልገባ ድነቱን ያጣል ወይ ስለ አዎ አይ ማለት ትተህ ምን ሄድክ? ልጆች ሆይ ኃጢአትን አታርጉ፣ ኃጢአት ብታደርጉ ኧረ ተው
ተቋርጠሃል፣ ተቋርጠሃል ናቲ። ስለዚህ ግን በጣም ተሳዳቢ ሆናችኋል።
ብቋረጥ ነው የሚሻለው እንዴ?
በስድብ ነው የምድኑት።
ብቋረጥ ነው የሚሻለው። እስኪ አሁን mute አድርገው ተረጋጋ።
እኔ እንደበለጠ መቼ መቼ የማይቀየር ሰው አይቼም አላውቅም።
አረ ይቀየራል። ጎበዝ ነው እሱ ይቀየራል።
እንዴ እንደዚህ ተሳዳቢ ጎረምሳ ሆናችሁ
የባሰ
እኔ ትልቅ ሰው አንድ አንተ ኧረ እባክህ mute አድርገው ውጣ ወይ ውረድ።
ትድናላችሁ። ግን እናንተ ቆይ
ከአንተ ጋር ህፃን የሆነ ትልቅ ሰው እንዳንተ ሰው አይቼ አላውቅም።
ነቀል
ህፃን በሕይወት ዘመናቸው ጌታ
በነገራችን ላይ ቅድም የተናገርኩትን clear ላድርግ ማለት ነው። ዘፈን በሚለው ማለት ነው። ዘፈን በሚለው ዘፈን በራሱ አሁን ለምሳሌ መጠጥ በራሱ ኃጢአት አይደለም፣ በራሱ ማለት ነው። ዘፈንም በራሱ ኃጢአት አይደለም። ግን ዘፈኑ ዓለምን እንድንወድ የሚያደርገን ከሆነ ወደ ኃጢአት still ይከተናል። ገባችሁ አደለ? ለምሳሌ ወንድም ላይ መቆጣት በራሱ ኃጢአት ለምን እንደሆነ ልንገራችሁ። ወንድም ላይ መቆጣት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አስርቱ ትእዛዛት በደንብ ሲያብራራልን ሲነግረን ከዚህ በፊት አትግደል እንደተባለ ሰምተሃል፣ እኔ ግን እላለሁ ወንድሙ ላይ የሚቆጣ ፍርድ ይገባዋል አለ። ለምን ወደ መግደል የሚወስደን የመጀመሪያው ምንድን ነው? ቁጣ ስለሆነ ነው። ስለዚህ ቁጣ ወዴት ይወስደናል? ወደ መግደል። ሰውን ሰው ሊገል የሚችለው መጀመሪያ ሲቆጣው ስለሆነ ነው። ስለዚህ ቁጣን ይከለክላል። ስለዚህ ጌታችን ክርስቶስ ምን አደረገ? ወደዛ ወደ ኃጢአት የሚወስደን ነገር እንዳለ block እንድናደርግ አደረገ። So ዘፈን በራሱ ኃጢአት ሆኖ ሳይሆን ወዴት ይወስደናል? ዓለም እንድንወድ ያደርገናል። ወደ ዓለም እንድንጠፋ ከጌታ እንድንለይ ስለሚያደርገን ወደዛ ወደ ኃጢአት ስለሚወስደን ነው የሚከለከለው። እሺ፣ በቤተ ክርስቲያናችን ግን ለምሳሌ ዘፈን ዜማ ያለው ሁሉ ዘፈን ነው። ለምሳሌ መዝሙርም ዘፈን ተብሏል። በነገራችን ላይ በመዝሙረ ዳዊት ላይ መዝሙሩ ራሱ ማለት ነው ዘፈን ተብሏል። የድል ዘፈኖች ሊኖሩ ይችላሉ። የሀገራዊ ዘፈኖች ሊኖሩ ይችላሉ። ብሔራዊ ዘፈኖች ሊኖሩ ይችላሉ። ምንም ይሄ normal የሆኑ ዘፈኖች ወደ ኃጢአት ወደዛ ወደ ዓለም መውደድ የማይወስዱን ዘፈኖች ሊኖሩ ይችላሉ። It's normal ነው። ሁሉም instrumental የሆነ ወይ ደግሞ ዜማዊ የሆነ ነገር ሁሉ ኃጢአት ነው የምንል ከሆነ በጣም ከባድ ስለሚሆን፣ ስለዚህ የዜማ መሳሪያዎች የሚያወጡት ነገር በራሳቸው ኃጢአት ሆነው ሳይሆን more ግን meaning ኡ ምኑ ምኑ ወደ ዓለማዊነት የምንሄድ ከሆነ ግን ያ ወደዛ ወደ ከባድ ነገር ይወስዳል። So መጠጥስ አንድ እንደው ፉት ስላልን ወይ የሆነ አንድ ብርጭቆ ስለጠጣን ሁለት ብርጭቆ ስለጠጣን ኃጢአት ነው? No፣ ኃጢአት አይደለም። ኃጢአት ሳይሆን ምንድነው? ልክ ስንጠጣ ወደ ስካር ሄደን እግዚአብሔርን የሚያሳዝን ነገር ስለምናደርግ ከእግዚአብሔር ስለምንለይ ያንን block እናደርጋለን ነው። አይቻልም ነው። እሺ፣ ሰው ወደዛም ሳይወስደን ሁሉ ነገር በልክ ከሆነ ምንም ጌታ የሚከለክለው ነገር የለም። አሁን ያን ያህል detail እንግባ ከተባለ የሰው ልጅ እየበላና እየጠጣ መጣ ነው የተባለው። ለምሳሌ ግን ወደ ኃጢአት የሚወስድ ድረስ ያን ያህል የሚጠጣ ከሆነ፣ የሚጨፈር የሚዘፈን ከሆነ፣ እግዚአብሔርን የምንረሳበት ከሆነ ያ ክልክል ነው በቤተ ክርስቲያናችን። እሺ፣ ይሄ የመጀመሪያው ነገር እወቁ። So አሁን ያሉ ዘፋኞችስ? አሁን ስላሉ ዘፋኞች literally ማውራት አንችልም። ለምን? የአሁኑን ሁኔታ የሚያውቀው የልባቸውን የሚያውቅ እግዚአብሔር ነው። የንስሐ ሕይወት ይስጣቸው፣ እግዚአብሔር ይመልሳቸው። እንግዲህ ዓለምን ወደው ከሄዱ እግዚአብሔርን ከረሱ እንዲመለሱ ጸሎት ማድረግ ነው። በንስሐ ይመለሱ አይመለሱ ደግሞ እንትን እንላለን። ግን ደግሞ እንጥቀስ ከተባለ ደግሞ የፕሮቴስታንት ዘፋኞቹ እንደ ኦርቶዶክስ እንኳን ቢባሉ ዋናውን ዘፈን distribute የሚያደርገው የሚያቀነባብረው ጴንጤ ነው። እንደ ጴንጤ አይደል እንደ ዘፈኖቹን የሚያከፋፍለው? አንተ ይህን ዝፈን፣ አንተ ይህን ዝፈን እያለ። ዓለማችን ላይ by the way በዚህ ሂደት እንሂድ ከተባለ ከግብረ ሰዶም ጀምሮ ዘፈንን ግብረ ሰዶማዊነትን distribute የሚያደርገው ጴንጤ ነው። ጴንጤ በዋናነት ማለት ነው። በነገራችን ላይ በራሳቸው መድረክ ላይ የተመሳሳይ ጾታ ጋብቻን እስከ መፍቀድ ድረስ የደረሰ ጴንጤ አይደል እንዴ? እንደዚህ አይነት ደፋር እኮ by the way ዓለም ላይ ዝም ብላችሁ ክርስቲያኖች ስትጠየቁ ደፋር ጥራ ስትባል ጴንጤ በል በቃ። እንደ ጴንጤ ደፋር የለም። በቃ ደፋር ወጥቶ መጽሐፍ ቅዱስ ይፈቅዳል እኮ LGBTQ ን መጽሐፍ ቅዱስ ይፈቅዳል ብሎ የሚናገር ደፋር ነው ያለው። እና እንደዚህ ሲቆጠሩ ደግሞ በብዛት ናቸው። በብዛት especially ዮሐዴ ያ አሜሪካ ብትሄዱ ምን አሁን እኮ እንደውም ኢትዮጵያ እኮ የእኛ መኖር እንደውም ልንገራችሁ ኢትዮጵያ የኢትዮጵያ ኦርቶዶክስም ተዋህዶ መኖር እንደውም አመስግኑ ጴንጤዎች አመስግኑ። የኢትዮጵያ ኦርቶዶክስ ተዋህዶ ባህል ሃይማኖቷን እያንዳንዱ ነገር ስርዓት ይዞ እንዲሄድ ሀገሪቱን ጠብቃ ያቆየች ስለሆነች ነው። ከዛ ዝም ብለህ መተህ የራስን random የሆነ ነገር አንድ ሚተር random የሆነ ነገር ይሄ አጋንንታዊ የሆነ አሰራርህን distribute ማድረግ ማከፋፈል የከበደህ ለዛ ነው። እሺ፣ ተመሳሳይ የጾታ ጋብቻ እንደዚህ አይነት homosexuality ምና እንደዚህ የመሳሰለውን ነገር መተህ ማከፋፈል የከበደ ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋህዶ ስላለች ነው። ሌላ ምንም አይደለም። Thank you። ለዚህ እንደውም ማመስገን አለብህ ቤተክርስቲያኒቷን ማለት ነው። እሺ፣ አመተ እንደፈለክ ስትገለባበት አዳራሽ ላይ ይሄ እንደዚህ አይነት ድፍረት እኮ የለም። By the way አምላኬን አከበርኩ ብለህ ጣራ ለጣራ ኮርኒስ ለኮርኒስ ስትንጠላጠል፣ ሳር ስትግጥ፣ ምን ስትግጥ፣ ሴቶችን በየ guest house ኡ ይጸለይላችሁ እያልክ እየወሰድክ እህቶቻችን እንትን ስትል ይሄ ሁሉ ድፍረት እኮ የመጣው ከጴንጤ እኮ ነው፣ ከማንም አይደለም። ሌላ ያደረገ የለም እንደዚህ አይነት ጴንጤ። በነገራችን ላይ official ወይም ደግሞ public ላይ legal የሆነ ጥንቁልና የምትሰሩት እናንተ እኮ ናችሁ። Legal ማለት ነው።
ጠንቋይ ቤት ምናምን ሲባል ሰምታችሁ ታውቃላችሁ? 500 ሰዎች ጠንቋይ ቤት ምናምን ምናምን ሲባል እንደምታስቡት ይሄ ጭስ ምናምን እየጨሰ ነው አይደለም። በቃ ዝም ብላችሁ አንድ የዮናታንን ምናምን ቪዲዮ እዩ። ያ ነው ጠንቋይ ቤት። Okay፣ ያ ነው ጠንቋይ ቤት፣ አጋንንታዊ የሆነ አምልኮ ያለበት። እሺ፣ ስሙ ስለተጠራ ብቻ አይደለም። በዚህ የተጠራው የሌላው ኢየሱስ ነው። Okay፣ የመጣህበት እንዲህ ነው፣ የምትሄድበት እንዲህ ነው። ሆድ ላይ የሚሮጥ ነገር አለ፣ አንገትሽ ላይ የሚተኛ ነገር አለ። ምናምን እንዲህ አይነት deceive የሚያደርጉ ነገሮችን በድፍረት በድፍረት በክርስቶስ ስም የምትናገረው እኮ ጴንጤ ነህ እኮ። እንሂድ ከተባለ ፍሬ አልባ ነህ። ደግሞ ስለ ፍሬ ታወራላችሁ እንዴ? ምንም ፍሬ የለም። ክርስቲያኑ ጋር ግን ልምጣ። ኦርቶዶክስ የመጀመሪያው ስለ ፍሬ ሲያወራ ገና ከጾምና ከጸሎት ከስግደት ነው የሚጀምረው። ሌላ ከምንም አይደለም። የመጀመሪያ ፍሬ ላፍራ ሲል አንድ ኦርቶዶክስ ና ትለውና ምን ልታሰብ እስቲ ምን አሰብክ እንደው ከጌታ ጋር ምናምን ስትለው ምንድን ነው የሚል? ሱባኤ እገባለሁ፣ እሰግዳለሁ፣ ንስሐ ወስዳለሁ ነው የሚል። ከዛስ ድሆችን አበላለሁ ነው የሚል። ድሃን የሚጸየፍ በድፍረት ጴንጤ ነው። እንዲህ ይለምናል። ስለዚህ የቤተ ክርስቲያናችንን ፍሬ ማፍራት አለማፍራት እኛ እንናገረው፣ እናንተ በድፍረት ቀጥሉ። በድፍረት መገለባበጣችሁን ቀጥሉ። እነ ሄሉ ዲፊባቸው የሚሰሩትን እየገባችሁ እዩ። ጉር ነው የምትሉት፣ ቀጥሉ። በቃ ይዋደ እስኪ ቆይ አንዴ አንዴ ና እንትና ነጋን አግባ።
ማን ነው ነጋ?
ተቀበለው። ነጋን ሄኒ መጀመሪያ እሱን ተቀበለው፣ ወይ ካልሆነ ነጋን ላስገባው። Comment ላይ በጣም እየተርመጠመጠ
Okay፣ እሺ።
ሄኒን ተቀበለው።
መጀመሪያ ካቶሊኮች ናቸው ውሸታም ምናምን እያለ ነበረ። ተቀበለው እስኪ።
ምን ሄኒ የት ሄደ እንዴ?
ናግባ ካቶሊኮች ናቸው ምናምን ይላል። ግብረ ሰዶሙ Swedish church በጠቅላላ
ኧረ ና ና።
ለ children መሰጠት ሲጀምር
ና ገባ ሄኒ ጠፋሽ። ነጋ ነጋ ሰማ። Okay፣ መልካም ስራ ለድህነት ያስፈልጋል ብለህ ታምናለህ አንተ?
ስትሳደብ እያየን የትኛው ስራ ነው አንተ?
አንዴ ምንድነው ስድቡ? እስኪ ለምሳሌ ምን ብለን
ጥቅስ መጥቀሱን ተወውና
እሺ፣ አይ ቆይ ቆይ mute አታርጉት። አንዴ ቆይ፣ እንደዚህ ሁሉም ስሜታዊ ስለሆነ መንፈሳቸው ሳይነሳ
ሩቅ አትሂድ። አሁን ምን እያወራህ ነው? ወንጌል እየሰበክ ነው?
ምን ብዬ አወራሁ?
እየተሳደብክ ነው? ናቲ ምን እያለ ነው?
እስኪ ምን ብሎ ተሳደበ?
አሁን ምን
አሁን ወደ ገደለው ሂድ በፈጣሪ ስም።
እኔ እኮ live ኣችሁ እኮ ስድብ ሆነ ጭራሽ።
ምን
ወንጌል ነው ስድብ ነው።
ኧረ ስድቡን ንገረን እባክህ። ስድቡ ምን ብሎ ተሳደበ?
ሙሉ ነው፣ ሙሉ ንግግር።
አንድ ጥቀስ። ሙሉ እኮ ማስረጃ አይሆንም። አንድ እስኪ ጥቀስ።
እኔ ልንገርህ፣ ለጴንጤ ብለህ ሙሉ አሁን ስድብ ነው ናቲ ሲያወራ የነበረው።
እሺ፣ የ Swedish Lutheran ቆይ ስማ ስማ ስማ፣ አሁን መጥቀስ by the way ሁሉም የሚለው ሰው ቆይ አንድ mute አድርገው። ቆይ ሁሉም የሚል ሰው ማስረጃ ስለሌለው አንዴ አንዴ ሰማንህና አንዴ ደግሞ ስማኝ።
ጥያቄን አዳምጥ።
ሁሉም ካልክ ማስረጃ ስለሌለ ነው። ለምሳሌ ከጠቀሳቸው አንዱ የ Lutheran Swedish Church LGBTQ ተቀብላለች። ይሄ ስድብ ነው? መልስ ነጋ።
እሱ አሁን ነው፣ እሱ መሸፈኛ ነው። እሱ ሲጀመር ይኸውልህ ሉትራን
ተቀብለዋል። ስድብ ነው ወይስ አይደለም?
ጉዳይ ነው። እሱ ሲጀመር ሚዲያ ላይ የተወራው ሀሜት ሁሉ
LGBTQ ተቀብለዋል። ልክ ነው ወይስ አይደለም?
ቄሶቻችሁ እኮ ጠጅ ቤት ነው እንከባበር ብለን ነው እንጂ ቄስ
በቃ ይሄ ነው ስድብ። ይሄ ነው ስድብ። Okay፣ በ church ደረጃ የ Lutheran Swedish አንዴ ተረጋጋ።
እናንተ
በመድኃኒዓለም YouTube fallacy መስራት ትተህ ትሳደባላችሁ ያልከውን ስትጠየቅ ማስረጃ የለም። ያው የሚታይ ከሆነ the Swedish Church
አውቃችኋለሁ ብዙዎቻችሁ እዚህ ሰፈር አውቃችኋለሁ ብዙዎቻችሁን እኮ።
እኔ እነዚህ ናቸው በቃ በማስረጃ ማውራት አይወዱ፣ ሁሌ ሀሜት ተረት የሚሉን ግን እኛን ነው አይደል? ማስረጃ ሲጠየቁ የሚያብዱት እነሱ ናቸው። ትሳደባላችሁ ይላሉ፣ ለመክሰስ አንደኞች ናቸው። ማስረጃ እስቲ ስድብ ያላችሁት ማስረጃ አቅርብ ስትሏቸው ይሄው እንደዚህ ነው፣ መንፈራገጥ ብቻ ነው የሚችሉት።
ይኸው ስድቡን አንድ ከተሳደበው አሁን ናቲ ሲናገር የነበረው በሙሉ ብላል። ከዛ ከበሙሉ አንድ እስኪ ስድብ የሆነው ጥቀስ ስትባል
ለጾም መፍቻ የምታምን
አይ አይ።
መፍቻ የሚያምን
እሺ በቃ ስድቡ አትናገርም።
አለ።
ነገ ስድቡን አትናገርም።
እሺ ጊዮርጊስ ቢራ የማን ነው? የጴንጤ ነው።
የማን ነው? እኔ ምን አውቃለሁ? የማን ነው? ጭራሽ ድርጅቶች የማን እንደሆኑ ልናወራ ነው። ቆይ፣
ይወጣለሁ።
የማን ነው? ጭራሽ ባለቤቶቻቸውን እናጥና የድርጅቶችን። ወይኔ አይ፣ በመድኃኒዓለም። እሺ እሺ፣ እንቶ በዓለም ደረጃ by the way የመጠጥ ፋብሪካዎች ምናምን የፕሮቴስታንቶች ናቸው። እሺ ስለዚህ ፕሮቴስታንቲዝም ያስተምራል ነው። አሁን አስተምሮ ሲያቅታችሁ፣ ማስረጃ አምጥታችሁ መሞገት ሲያቅታችሁ፣ ከዛ ጊዮርጊስ የማን ነው የቤተ ክርስቲያኗ ነው የምትለን ከሆነ ማስረጃ ማቅረብ። Okay፣ የኛ የቤተ ክርስቲያናችን ጊዮርጊስ ቢራ ምንድነው ያቋቋመችበት ማስረጃ ካለ እንደዚህ ያው መኩ ክፈተው፣ እኔ ከምከፍተው እነዚህ በ church ደረጃ እኛ ፈቅደናል ብለው በማህተማቸው አረጋግጠው ጭራሽ ጋብቻ ምናምን እናጋባለን ምናምን ብለው ፈቅደው ነው ይሄ።
ዮሐዴ አንብበው እስቲ በጌታ ለህፃናት ከ Bible ውስጥ አውጥቶ እንዴት LGBTQ ለማስተማር እንደተዘጋጀ እግዚኦ።
አዎ። The Swedish Church creates LGBTQ view of the Bible for children, identifies Jesus as ጭራሽ እሱም እንትን ብሏል። እኔ መፍቀዳቸው ጋብቻ ምናምን እንትን ማለታቸው ነበረ ማቀው። ጭራሽ ለልጆች ደግሞ በሚመጥን ሁኔታ መጽሐፍ ቅዱስ እንደሚፈቅድ by the way በሰሞኑ አይታችሁ ከሆነ ማን ነው ናቲ ነው የሰራበት። በቅርቡ የሆነ ቪዲዮ እያየው ነበረ። Debate ሲያደርጉ no ዲያቆን ዳዊት ሰርተውበት ነበር። መጽሐፍ ቅዱስ ራሱ ይሄ subjective interpretation አለ አይደለ? በራስህ አንተ በተረዳህ መልኩ ልትፈታው ትችላለህ። So መጽሐፍ ቅዱስ ራሱ LGBTQ አልተቃወመም፣ እንደውም ፈቅዷል okay ብሎ interpret ሲያደርግ ነበረ debate ላይ ጭራሽ ማለት ነው። እና እንዲህ ያለ መጨረሻ ላይ ነው የምትወድቀው ማለት ነው። እንዲህ ያለ ፍጻሜ ላይ እንድትወድቅ የሚያደርግህ ምንድን ነው? አስተምሮቱ ማለት። ስለ አስተምሮ ሲወራ okay እንትና ሲጠጣ እንትና ዘሞተ so what okay። አንደኛ ቆሮንቶስ ምዕራፍ 5 እኮ የገዛ አባቱ ሚስት ያገባ አለ። ስለዚህ ክርስቲያኖች ይፈቅዳሉ የአባትህን ሚስት ማግባት ክርስቲያኖች ይፈቅዳሉ ወይም እንደዛ ብለህ hasty generalization fallacy ይሰራለን። Okay ኃጢአት ሊሰራ ይችላል ክርስቲያን ሆኖ እኮ እያልን ነው እኛ። ኃጢአት ከሰራ ግን ንስሐ ካልገባ በንስሐ የማይመለስ ከሆነ ግን ፍርድ ይቀበላል ወይስ አይቀበልም ነው ጥያቄያችን። Okay በንስሐ የማይመለስ ከሆነ ግን ፍርድ ይበላል ወይስ አይበላም ነው ጥያቄያችን እኮ። ይሄንን መመለስ ሲያቅተን እናንተ
ገዳም ውስጥ ምንድን ነው ያለው? ገዳም ምን አለ?
ውረድ ውረድ ውረድ።
ዮሐድ?
ቆይ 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 አንዴ መኩ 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 ቆይ ቆይ አንዴ ይሄ ልጅ እኔ ይሄ በለጠ የሚባል የሆነ ሰዓት ድምፁ ራሱ እየቀጠነ ይሄድና በጣም የሚረብሽ ድምፅ ይሆናል።
እሺ ታወራለህ፣ ላስገባ።
እውነት ለመናገር ማለት ነው። የሆነ የሚረብሽ ድምፅ። በለጠ
አቤት።
ለምንድን ነው ድምፅህን አቅጠነ የምትገባው? ተረጋጋና መጀመሪያ እንደገባው ለምን ተረጋጋ?
አይ አላቀጠንኩም።
አይ መጀመሪያ
ግሪክ ኦርቶዶክስ በሙሉ ሙሉ ሙሉ ሀገሩ እኮ ተቀበለ አይደል? LGBTQ
እስቲ እንየው ማስረጃ
ግሪክ
ግሪክ ኦርቶዶክስ
ማስረጃ።
ኦርቶዶክስ ሙሉ እሺ፣ ክፈተው ክፈተው አንዴ ማስረጃ ይኸው ማስረጃ ሲባሉ ያብዳሉ ብያለሁ።
ግሪክ ኦርቶዶክስ በሙሉ አግባና አንብባ።
ይኸው ካላበደ በለጠ ሳያብድ ማስረጃ ከከፈተ ታያለህ።
ነብይ ጎግል አውጣ።
ክፈት ክፈት ክፈት። አንተ አይደለም አንተ ነህ።
ከአዲስ ራሱ ዝሙት ሰርቷል እየተባለ ነው። ቪዲዮ ተለቆበታል።
ኧረ በመድኃኒዓለም በቃ ይሄ ነፈዝ ባለጌ
አንተ ስርዓት ያዝ በእናትህ እንዴ!
ከአዲስ ሰርቷል ዝሙት
የሆነ ሰውዬ ማስረጃ ክፈት።
በጣም በጣም ባለጌ
አንተ ስርዓት ያዝ።
ሰርቶበታል።
ትንሽ እኮ ነው። ትች ባለጌ።
ወደዛ ቦልከው በቃ ቦልኩት በኢየሱስ።
ይኸው ይሄ ነው መሀይም እዚህ ቤት እንዳይገባ ብሏል። ማን ነው እንትና ማን ነበረ ስሙ?
እንደዚህ አይነት ሰዎች ይኸው ማስረጃ ሲባል ካላበደ ምን ትላላችሁ? ይኸው ማበድ ጀመረ።
ሞጣ እኮ ብሏል።
ሞጣ ኧረ መሀይም እዚህ ቤት እንዳይገባ ያልኩት ስንቴ ነው?
ኧረ በጌታ ምን አይነት
ግሪክ በሙሉ እኮ ቤተክርስቲያን ተቀብሏል። ማስረጃ አቅርብ። ከዛ ወደ ግለሰብ ስድብ ማለት እንደዚህ ነው። አያችሁ፣ ስድብ ስትባል personal attack፣ ማስረጃ ስትባል እኔ ቆይ ማስረጃ ትጠላላችሁ እንዴ? እንዴ እንደናንተ ሀሜት ካልተወራ ደስ አይላችሁ? አይ ይሄ እኮ ብትቦልኪው ራሱ 30 account ነው ያለው። በለጠ በሚል ክርስቲያን ብታረጊው ይሄ ብቻ በሚል አታረጊውም። በለጠ እኔ አንድ ሰው ራሱ አይመስለኝም ሳስበው።
አረ በጌታ ዮሐዴ እንትን የሚለው ቪዲዮ የለም። በእናትህ ክፈተው እስቲ፣ ወይ ደግሞ ያለው ሰው ካለ ይግባ። አንድ የእነሱ ዶክተር ኢትዮጵያ ውስጥ ሄሉ እኔ በእናትሽ የእነሱ ዶክተር ስለ ግብረ ሰዶም ዮሐዴ ያለውን አስታወስከው?
ሄሉ እኮ አለች።
ይሄ ኢትዮጵያ ራሱ የኢትዮጵያ ኦርቶዶክስ ስላለች ነው እንጂ ምናምን የሚለው ነው ወይስ እዚህ ራሱ በ church ደረጃ ተቋቁሟል ምናምን የተባለው ነው የምትለኝ?
ማን ነበረ? የሆነ ዶክተር አለ። እስኪ ሄሉ ዶክተር መሰለኝ።
ዶክተሩ Okay፣ እኔ እኮ ቪዲዮ ሰርቼበት ነበረ።
ሄሉ
በእናትህ ቆይ እስኪ
አስታወስከው? ዶክተሩ እኮ ነው።
እስቲ ዮሐዴ ውስጥ ግባ መኩ፣ ዮሐዴ ውስጥ
ከላይ ድረስ
No ቲክቶክ አይደለም፣ ኧረ ዩቲዩብ ላይ ነው።
ግባ እስቲ።
ቆይ አንዴ ላውጣው። እሺ።
Yeah፣ እስቲ አውጣው። ኦ የትኛው ነው? እሺ ሄሉ ንገሪን እስቲ አስታውሽን። የራሳቸው ሰዎች ናቸው በነገራችን ላይ የተናገሩት ማለት ነው።
ሄሉ ነይ ግቢ፣ invite እኮ አድርጊያታለሁ።
አይ ውጪ ነኝ ያለች።
አዎ ጻፈች፣ አላየሁትም።
ከዛ ዮሐዴ አሁን ግሪክ ላይ የተዋሸውን እስቲ እንትን እናድርግና ያኛውንም እናያለን። ኢትዮጵያ ውስጥ እንኳ ጭምር ምን እያደረጉ እንዳለ፣ ዶክተሩ ምን እያሉ እንደነበረ፣ even ዶክተሩ ብቻ አይደለም ፓስተሩም ጭምር። ዶክተሩ actually ፓስተር ነው ናቱ፣ ዶክተሩም ፓስተር ነው። ሌላኛው ፓስተር ደግሞ አለ። በቃ ጭራሽ አስተምሮ ወጥቶ አለ፣ አስተምሮ ወጥቶ ያው ተማሪው ጭራሽ እሱን ሲደባብሰው ማለት ነው ለዝሙት ለግብረ ሰዶምነት እስከዛ ድረስ እንትን ሲያደርግ ነበረ እና እሱንም እናመጣለን። ግን ከዛም በፊት ግሪክ ኦርቶዶክስ excommunicate አድርጋለች፣ parliament ንም ጭምር ማለት ነው። እነዛ የወሰኑትም ጭምር excommunicate አድርጋለች። የግሪክ ኦርቶዶክስ Churches calls for excommunication of MPC ፓርላማ ማለት ነው after same sex marriage vote። ይህ ከተደረገ በኋላ ምን አድርጋለች? Ban አድርጋለች ከራሷ ማለት ነው። እና ቤተ ክርስቲያኒቱ ላይ አትዋሹ፣ የግሪክ ኦርቶዶክስ ላይ ማለት ነው። መታችሁ እንደዛ አትበሉ። ቸርቿ አልፈቀደችም። የእናንተን ግን እስቲ እንስማው። ለማንኛውም
አሁን የምትሰሙት ዮሐድ የሚያሰማችሁ።